አንደኛ፣ ከርዕስ ውጭ ጥያቄ መጠየቅም ሆነ ከርዕስ ውጭ ሀሳብ ማንሳት አይፈቀድም። ርዕሳችንን ግልጽ እናደርገዋለን። ከርዕስ ውጭ ተወያዮች፣ እኔም ሆንኩኝ ቃሌ፣ ተወያዮች እዚህ ጋር የቀረቡት candidate ኦች ከ topic ኣቸው ውጭ ጥያቄ የመመለስ ግዴታ የለባቸው። ከርዕሳቸው ውጭ የሚሆን እኔም ከጠየቅኩ አንተም ከጠየቅከኝ አንተም የመመለስ ግዴታ የለብህም፣ እኔም የመመለስ ግዴታ የለብኝም። ከዛ ሁሉ ሲጀመር መነሳትም የለበትም። ከ topic ውጪ የሆነ ርዕስ መነሳት የለበትም። የመጀመሪያ ያስማማል።
Topic ኡን ብቻ እንዳንረሳው፣ topic ኣችን ርዕስ አይደለም እንዳንል መጠንቀቅ ያስፈልጋል። ከዛ በተረፈ ግን ርዕስ ያልሆነ ነገር ማንሳት ያስፈልጋል። መልካም፣ እሺ፣ አንድ ጊዜ።
ርዕሳችን እምነት ብቻ የሚል ነው። በድጋሚ እንድታውቁት የመጣንበት የውይይት ርዕስ እምነት ብቻ የሚል ይሆናል ማለት ነው። ርዕሳችንን clear ማድረጉ ለሁለታችንም ጥቅም ስላለ፣ anyways ready ነህ?
Sola fide።
በእንትነኛም አድርገው በላቲንም እስኪ አንዴ በላቲንም ነገር።
ለዛ ነው sola fide ያልኩት። ለዛ ነው ላቲን ለሚችሉ ሰዎች፣ ላቲን ለሚችሉ እሺ።
ሊገባቸው። አስጀምረው።
አሁን መጀመር እንችላለን። ጀምር።
ጀምሯል። መቀጠል ይችላል።
እግዚአብሔር አባት ሆይ፣ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብርና ምስጋና ሁሉ ለአንተ ይሁን። ጌታ ሆይ፣ ዛሬ የምናወራበት ይህንን ሀሳብ እግዚአብሔር አምላክ ሆይ አንተ ለሕዝብህ ግልጽ ስላደረግክ እናመሰግንሃለን። በእምነት ብቻ መጽደቅ ስለቻልን፣ እግዚአብሔር አባት ሆይ በፊትህ መቆም ስለቻልን በጌታ በኢየሱስ ስም ተባረክ። ክብርና ምስጋና ሁሉ ለአንተ ይሁን። ቀርቶ ያለውን ጊዜ ሁሉ አንተ ተረከብ። እግዚአብሔር ሆይ የአንተ እውነት ብቻ ዛሬ በጌታ በኢየሱስ ክርስቶስ ስም አሜን። መልካም፣ እንግዲህ sola fide ወይም እምነት ብቻ የሚል ሀሳብ ስለሆነ የምናነሳው ምንድነው የምናደርገው? መጀመሪያ ቃል ነው ማነብላችሁ፣ መጽሐፍ ቅዱስ ነው ማነብላችሁ። ምክንያቱም መጽሐፍ ቅዱሳዊ treasure ነው ብዬ ስለማምን ማለት ነው። መጽሐፍ ቅዱስ ነው ማነብላችሁ። ሮሜ ምዕራፍ 3 ከቁጥር 19 እስከ 28 ያለውን ሀሳብ ፈጠን ብዬ ላንብብ። አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግን ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው። ኃጢአት በሕግ ይታወቃልና። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በክርስቶስ ኢየሱስም በሆነው ቤዛነት በኩል እንዲያው በጸጋ ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። ትምክህት ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በሕግ ስራ ነውን? አይደለም፣ በእምነት ሕግ ነው እንጂ። ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለንና። እነሆ sola fide። በጣም በደስታ ከምናወራቸው ርዕሶች መካከል አንዱ ነው sola fide ወይም ደግሞ እምነት ብቻ። እምነት ብቻን በምንነጋገርበት ጊዜ እጅግ በጣም የምንደሰተው የእግዚአብሔርን ድንቅ የሆነ ስጦታ እግዚአብሔር ራሱ በእምነት ስለሰጠን፣ በፊቱ መቆምን ስላደረገልን፣ ስለዚህ እጅግ በጣም ደስ እያለን እናወራዋለን። So ዛሬ የምሞግተው ሀሳብ ወይ ደግሞ ዛሬ የማነሳው ሀሳብ እምነት ብቻ ምንድን ነው፣ እምነት ብቻ ምንድን ነው የሚለውን ሀሳብ አነሳና እሞግታለሁ። እምነት ብቻ ምንድን ነው የሚለውን ሀሳብ አንስቼ ስሞግት እዚህ ለምትሰሙን ወገኖችን ጭምር ጥሪ እያደረግኩኝ ነው። በተለይ ደግሞ ይህንን ትምህርት ለመቀበል በጣም የምትቸገሩ አይነት ሰዎች ካላችሁ ለዛሬ ለእናንተ ይሄ የውይይት ሰዓቴ ብቻ አይደለም፣ ጥሪም ጭምር ነው። እግዚአብሔር ኢየሱስ ክርስቶስን በእምነታችን የምንጸድቅበት ወይም ደግሞ በእሱ የመስቀል ስራ በማመናችን እምነታችን ጽድቅ ሆኖ ተቆጥሮልን በፊቱ የምንቆምበት፣ የእግዚአብሔር ልጆች የምንባልበት ብቸኛው መንገድ አድርጎ አቅርቦልናል። ስለዚህ ያንን እውነት ነው ዛሬ የምናወራው። So እምነት ብቻ ስንል ምን እያለ፣ እምነት ብቻ የሚለውን ሀሳብ መጽሐፍ ቅዱስ ይቀበለዋል ወይስ አይቀበለው የሚለውን ነገር አሁን በዚህ በመግቢያ በተወሰነ መልኩ ለማንሳት እሞክራለሁ። ወይ ቀጥሎ ደግሞ እምነት ብቻ ግን ምን አይደለም የሚለውን ነገር አነሳለሁ። ምክንያቱም ብዙ ሰዎች እምነት ብቻ ምንድን ነው የሚለውን ነገር እንትን አያደርጉትም፣ በትክክለኛው መንገድ አይገነዘቡትም፣ በትክክለኛው መንገድ አይተረጉሙትም። ስለዚህ በማይሆን መንገድ ይተረጉሙታል እና ያንን ማድረግ ስለማይገባ ስለዚህ እምነት ብቻ ደግሞ ምን አይደለም የሚለውን ነገር ደግሞ እናነሳለን ማለት። ስለዚህ የምሞግተው እምነት ብቻ ብዬ የማስቀምጠውን ያንን ሀሳብ ነው ማለት ነው። ወንድሜ የሚሞግተው እኔ የማስቀምጠውን ሀሳብ ነው ብዬ አምናለሁ። ለማንኛውም እምነት ብቻ ስንል ምን እያልን ነው?
እምነት ብቻ ስንል እንዲህ እያለ ነው። አንድ ሰው ወደ እግዚአብሔር መንግስት ለመቀላቀል፣ የእርሱ ልጅ ለመባል፣ የእግዚአብሔር ልጅ ለመባል፣ ኃጢአት የለበትም ለመባል፣ ከኃጢአት ነፃ ነው፣ ከበደል ነፃ ነው፣ ከኩነኔ ነፃ ነው ለመባል በእግዚአብሔር ፊት እንዲቀርብ የሚያስችለው እግዚአብሔር ያስቀመጠለት መንገድ ነው። እሱን ይህንን የእግዚአብሔር ልጅነትን ለማግኘት፣ ይህንን ጸድቀሃል ወይም ደግሞ አንተ የእግዚአብሔር ልጅ ነህ የሚለውን declaration ከእግዚአብሔር ዘንድ ለማግኘት አንድ ሰው በኢየሱስ ክርስቶስ ብቸኛ አዳኝነት ማመን አለበት። በመስቀል ስራው ማመን አለበት። አሁን እንዳነሳነው የመጽሐፍ ቅዱስ ክፍል ማለት ነው። So በክርስቶስ ኢየሱስ የሚያምኑ፣ በመስቀል ስራው ያመኑ ሁሉ ደግሞ የእግዚአብሔር ልጆች ይባላሉ በእግዚአብሔር ዘንድ። እንደዚሁም ደግሞ ከዛ ኩነኔ ነፃ ይባላሉ ማለት ነው። Okay፣ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ብሎ መጽሐፍ ቅዱስ እንደሚናገረው ማለት ነው። ስለዚህ አንድ ሰው በስራው እንዴት ነው በእግዚአብሔር ፊት ኩነኔ የሌለበት ሊባል የሚችለው? በምንም አይነት መንገድ በእግዚአብሔር ፊት ኩነኔ የሌለበት ተብሎ ወደ እግዚአብሔር መንግስት ሊቀላቀል አይችልም። ምክንያቱም እግዚአብሔር የሚያስቀምጠውን የጽድቅ ስታንዳርድ ሊያሟላ የሚችል ማንም ሰው የለም። ሁላችንም ኃጢአተኞች ነን። መጽሐፍ ቅዱስ አሁን ባነበብኩላችሁ ክፍል ላይ እንደሚናገረው ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በክርስቶስ በተደረገው ቤዛነት በኩል ደግሞ እንዲያው በጸጋ ይጸድቃሉ አለና በየትኛው የህግ ስራ ሲል no፣ በምንም አይነት የህግ ስራ አይደለም። ህጉማ አትመኝ ባላለኝ ምኞትም ባላወቅኩ ነበር አለ። ታዲያ በምንድን ነው ሊጸደቅ የሚችለው? ሊጸደቅ የሚችለው በኢየሱስ ክርስቶስ በማመን ነው። ለምን? እግዚአብሔር ፍርድ ወንበር ፊት ቆመን፣ በእግዚአብሔር ፊት ተቆሞ እግዚአብሔር ከኩነኔ ነፃ ናችሁ፣ ምንም በደል የለባችሁም፣ ኃጢአት የለባችሁም፣ በቃ ኃጢአት ስለሌለባችሁ ልጆች አድርጊያችኋለሁ ሊለን የሚችልበት የራሳችን የሆነ ምንም አይነት ስራ የለን። የራሳችን የሆነ ምንም አይነት ምግባር የለን። Okay፣ በእግዚአብሔር ፊት ቆሞ የእሱን ስታንዳርድ የሚያሟላ ምንም አይነት ምግባር የለን። ለምንድን ነው የደጋገምከው ካላችሁኝ እምነት ብቻ የሚለው ትምህርት የቆመው እዚህ እውነታ ላይ ስለሆነ ነው። ማንም ሰው በሕግ ስራ በእግዚአብሔር ፊት ሊጸድቅ አይችልም። እሱ ብቻ አይደለም፣ ማንም ሰው ደግሞ በገዛ ተግባሩ በመልካም ምግባሩ እግዚአብሔርን ሊማርከው አይችልም። ሊያደርግ የሚችለው ሰው ወደ እግዚአብሔር መንግስት ለመግባት ሊያደርግ የሚችለው አንድ ነገር አለ። እሱም በኢየሱስ ክርስቶስ ማመን። ስለዚህ መጽሐፍ ቅዱስ ሲናገር ሰው ያለ ሕግ ስራ በእምነት እንደሚጸድቅ እናምናለን በማለት ሲናገር እንመለከተዋለን። ይሄ ብቻ ደግሞ አይደለም። እንደዚህ በማለት መጽሐፍ ቅዱስ ይናገራል። እስቲ ይህንንም ላንብብላችሁ። አሁንም የመጽሐፍ ቅዱስ ሀሳብ ነው የማነብላችሁ። እንደዚህ በማለት መጽሐፍ ቅዱስ ይነግረናል። ሮሜ 4ን ነው የማነበው። ሮሜ 4 እንደዚህ በማለት ይነግረናል። እሺ አንዴ ላውጣ። እሺ እንደዚህ ይላል። ነገር ግን ስለ አብርሃም ከተናገረ በኋላ ማለት ነው። ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው አለ እምነቱ ምን ሆኖ ይቆጠርለታል? ጽድቅ ሆኖ ይቆጠርለታል። ለሚሰራ ደሞዝ እንደ ዕዳ ነው። ነገር ግን ለማይሰራና ኃጢአተኛውን በሚያጸድቅ ለሚያምን ሰው ምን ይሆናል? እምነቱ ጽድቅ ሆኖ ይቆጠርለታል። ለእግዚአብሔርም ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም አጥብቆ እየተረዳ አብርሃም በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠርም። ስለዚህ እምነቱ ምን ሆኖ ተቆጠረለት? ጽድቅ ሆኖ ተቆጠረለት። ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም፣ ስለ እኛም ነው እንጂ ስለ በደላችን አልፎ የተሰጠው እኛ ስለማጽደቅም የተነሳውን ጌታችንን ኢየሱስ ክርስቶስን ከሙታን ባስነሳው ለምናምን ለእኛ ይቆጠርለት ዘንድ አለው በማለት ሲናገር እንመለከተዋለን። Okay፣ ሐዋርያው ጳውሎስ actually በእምነት ስለ መጽደቅ የሚናገረው እሱም ብቻ አይደለም። በገላትያ መልእክቱ ደግሞ እንደዚህ ማለት ይናገራል። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን በሕግ ስራ ሳይሆን በእምነት በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል በማለት ሲናገር እንመለከተዋለን። ኤፌሶንን ደግሞ ልድገምላችሁ። እንግዲህ ይህን ሁሉ የመጽሐፍ ቅዱስ ክፍል የምናመጣው ሰው በምንድን ነው ሊጸድቅ የሚችለው የሚለውን፣ በምን ሊድን የሚችለው የሚለውን ነገር መጽሐፍ ቅዱስ ምን ብሎ እንደሚነግረን ለማሳየት ነው። እንደዚህ ማለት ይናገራል። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረ ይላል። አሁን ደግሞ ሌላ አንድ የመጽሐፍ ቅዱስ ክፍል ልጨምርላችሁ። ፊልጵስዩስ ምዕራፍ 3 ላይ ያለ ሀሳብ እንደዚህ ማለት ሐዋርያ ጳውሎስ ይናገራል። አሁን በእውነት ከሁሉ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። እንግዲህ በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ ያለው ሐዋርያው ጳውሎስ፣ በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ ያለው ሐዋርያው ጳውሎስ እንደዚህ ይላል። ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳሁ፣ ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለው ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ ስለ ሕግ ብትጠይቁ ያለ ነቀፋ ነበርኩ ያለው ሰው እንደዚህ ማለት ይነግራቸዋል። ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ።
እርሱንና የትንሣኤውን ኃይል እንዳውቅ፣ በመከራውም እንድካፈል፣ ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ እያለ ይናገራል። ታዲያ ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ የሆነ ጽድቅ እንዳይሆንልኝ ቆጥሬያለሁ። ሁሉ ነገር ጉድፍ እንዲሆን ቆጥራለሁ። ለምን? በጌታዬ በኢየሱስ ክርስቶስ ያገኘሁት ጽድቅ ስላለ። Okay፣ ስለዛ ጽድቅ ስል ሁሉን እንደ ጉድፍ እቆጥራለሁ። ጽድቅ በእምነት ብቻ ስንል ምን እያልን ነው? Okay፣ ሰው በሕግ ስራ ሊጸድቅ አይችልም። ሐዋርያው ጳውሎስ ለኤፌሶን ሰዎች እንደተናገረው ማንም እንዳይመካ ከስራ አይደለም። Okay፣ ነገር ግን ጸጋው በእምነት አድኗቸዋል ብሎ እንደተናገረ፣ ሐዋርያው ጳውሎስ ይህንን ለተደራሲያኑ እንደሚናገር እኛም እንዲሁ እናምናለን። ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን። ሰው የሚድነው በእምነቱ እንጂ በገዛ ስራው አይደለም። ወይ ደግሞ ጸጋው በእምነት አድኖታል እንጂ ከሱ የሆነ ድነት የለም። ሊመካበትና ይሄን አቅርቤ እኔ ዳንኩት ብሎ በእግዚአብሔር ፊት ሊያቀርበው የሚችለው ምንም አይነት ነገር የለም። ታዲያማ ሰው በእምነቱ ይጸድቃል በማለት ይናገራል። እምነታችን ጽድቅ ሆኖ ተቆጥሮልን በክርስቶስ ያመንነው እኛ እሱን ኃጢአት ያደረገው ስለኛ፣ okay፣ ስለኛ እሱን ኃጢአት ያደረገው፣ እኛ የእግዚአብሔር ጽድቅ እንድንሆን እሱ በመስቀል ላይ እንዲሰቀል ያደረገው እግዚአብሔር በሰጠን በዚህ ስጦታ በማመናችን፣ በኢየሱስ ክርስቶስ በማመናችን በዚህ ምክንያት እንጸድቃለን። Okay፣ ከሕግ ስራ የሆነው ጽድቅ ለእኔ ሳይሆንልኝ በክርስቶስ እጸድቅ ዘንድ በኢየሱስ ክርስቶስ አምኛለሁ ብሎ ሐዋርያው ጳውሎስ እንደሚናገረው እንደዛው ማለት ነው። እንግዲህ አሁን ያነሳሁላችሁ በሙሉ ከመጽሐፍ ቅዱስ አንጻር ጽድቅ በእምነት ብቻ ስንል ምን ማለታችን እንደሆነ ነው። አረ ብቻ የሚል ቃል እኮ የለም። Okay፣ ብቻ የሚል ቃል የለም። መልካም። ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን። ለማይሰራ የሚያምነውን ደግሞ በሚያጸድቅ በእግዚአብሔር ለሚያምን እሱ እምነቱ ጽድቅ ሆኖ ይቆጠርለታል። ታዲያ ምንም አይነት ትምክህት የለንም። በሕግ ስራ የሚሆን ትምክህት የለንም። ታዲያ በምንድን ነው? በእምነት ነው ትምክህታችን። ወደ በክርስቶስ በማመናችን ባገኘነው ጽድቅ ነው ትምክህታችን። ከራሳችን የሆነ ምንም አይነት ትምክህት የለንም። Okay፣ ታዲያ እነዚህ ሁሉ ምን ያሳዩናል? ምንም አይነት የሚቆጠርልን ጽድቅ የሆነ ስራ የለንም። በእምነታችን ግን እንጸድቃለን። ይሄ ከተባለ በኋላ እንግዲህ Sola Fide ን አንድ አስቸጋሪ የሚያደርግባቸው አንዳንድ ሰዎችን ምክንያቱ ይሄ ነው። ይሄ ከተባለ እኮ ሰው ስራ አያስፈልገውም ማለት ነው። በነገረ ድህነት ውስጥ ስራ አያስፈልግም ማለት ነው። እንደዚህ ካልክ በነገረ ድህነት ውስጥ ስራ አያስፈልግም ማለት ነው በማለት የሚናገሩ ሰዎች አሉ። ለዚህም ደግሞ ማን ይጠቀሳል? ያዕቆብ ይጠቀሳል። Okay፣ ያዕቆብ እንግዲህ ያዕቆብ ምዕራፍ 2 ላይ ተመልክታችሁት እንደሆነ የሚናገረው ነገር አለው። አብርሃም ልጁን ባቀረበ ጊዜ በእምነቱ የጸደቀ አይደለምን በማለት የሚናገረው ነገር አለ። Of course, yeah። ታዲያ መጽሐፍ ቅዱስ ይህንን ካለ በኋላ አብርሃምም አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ አለ። Okay፣ ያ የሚያጸድቅ እምነት ምን አይነት ነው ማለት ነው? ወደ መታዘዝ የሚመራ እምነት ነው ማለት ነው። ለዚህ እንግዲህ ካልቪን የተናገረውን ነገር ላስቀምጥና ሰዓቴ እየሄደ ስለሆነ አንድ የእምነት አቋም አነብላችሁና እንጨርሳለን ማለት ነው። እንደዚህ በማለት ካልቪን ይናገራል። Okay፣ እሺ፣ እንደዚህ እንደ ይሄኛውን ላንብብላችሁ እና በኋላ ደግሞ ሌላኛውን አነብላችኋለሁ። Okay፣ እንደዚህ በማለት ይናገራል ካልቪን ማለት ነው። የኢንስቲትዩት ሶስተኛው መጽሐፍ ላይ 16ኛው ምዕራፍ ላይ ያለውን ነገር ነው ማነብላችሁ ማለት ነው። እንደዚሁ ሰዓት የሄደ ስለሆነ እንትን ላድርግላችሁ፣ በኋላ በደንብ አነብላችኋለሁ። ሰዎች እንደዚህ ይከሱናል። እምነት ብቻ ስትሉ ጽድቅ የሚባለው ነገር በእምነት ብቻ ስለሚገኝ ስራ አያስፈልግም፣ ወደ ኃጢአት መሄድ አለብን እያላችሁ እያስተማራችሁ ነው እያሉ ይከሱናል አለ። ነገር ግን እውነታው እሱ አይደለም ማለት። ታዲያ እንዴት ነው? መጽደቅና መቀደስ ሳይነጣጠሉ የሚሄዱ ነገሮች ናቸው ማለት ተናገረ። እኛ ግን የሚለየን አንድ ነገር አለ። እሱ ምንድን ነው? ጽድቃችንን በእምነት ላይ እናስቀምጣለን። ታዲያ ይሄ በእምነታችን ላይ የተቀመጠ ጽድቃችን ግን የሚያፈራ ነው፣ ወደ መቀደስ የሚወስድ ነው። ጌታ ኢየሱስ ክርስቶስ ያልቀደሰውን አያጸድቀውም በማለት ተናገረ። ጽድቅና ቅድስና፣ ጽድቅና መቀደስ አብረው የሚመጡ ነገሮች ናቸው ማለት ተናገረ። ይሄ መቀደስ የተባለው ነገር በእምነታችን ከጸደቅን በኋላ ወይ ደግሞ እግዚአብሔር በእምነታችን ካጸደቀን በኋላ ከዛ እግዚአብሔር ያዘዘን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠር እንደተባለ እግዚአብሔር እንድንኖርለት በወደደው መንገድ፣ okay፣ ስንኖርለት ያ መቀደስ ይባላል። እነዚህ ሁለቱ አብረው ነው የሚመጡት። ያዕቆብ ምን እያለ ነው? ባዶ እምነት፣ የሞተ እምነት ምንም አይነት የሚያጸድቅ አይደለም። ደግሞ አጋንንት የሚያምኑት አይነት እምነት ነው። እውነተኛው እምነት ምን አይነት እምነት ነው? እንደዚህ አይነቱ እምነት ነው፣ ወደ ስራ የሚመራ እምነት ነው። ስለዚህ ይህንን እንላለን። Thank you። ሰዓታችን
ጨርሰው ጨርሰው ቃሌ ጠቅልለው።
አይ፣ ቀጥል ቀጥል።
Okay፣ ሰዓትህን አንተ ጋር እንትን በል ያዝ።
እሺ፣ ቆይ አንዴ አንዴ ቆይ ላቁምና እንደገና ልጀምርልህ።
እሺ።
እሺ።
አስጀምር።
አዎ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። ተባረክ እግዚአብሔር አምላክ አባዊነ፣ የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። እንግዲህ የዛሬው የውይይታችን ርዕስ እንደተመለከታችሁት እምነት ብቻ፣ ከአምስቱ ሶላዎች የመጀመሪያው ላይ ያለው እምነት ብቻ የሚለውን የሚይዝ ይሆናል እና እዛ ላይ ትኩረት አድርገን እንማማራለን። በአጭሩ በደንብ አድርጋችሁ አዳምጡኝ። ተረጋግታችሁ በደንብ አድርጋችሁ አዳምጡኝ። የምናገረውን ለማስተዋል እንዲሆንላችሁ እግዚአብሔር አምላክ ይርዳችሁ። በመጀመሪያ ደረጃ እምነት ብቻ የሚለውን ትምህርት የምንቃወምበት መሰረታዊ ምክንያታችን ምንድን ነው? የተብራራውን በኋላ በ rebuttal session ላይ እመጣበታለሁ። እምነት ብቻ የሚለውን ትምህርት የምንቃወመው የመጀመሪያው ምክንያታችን ምን መሰላችሁ? ክርስቲያኖች፣ ከድህነት ስለሚለየን፣ ከደህንነት ስለሚለየን። Okay፣ ከምን ስለሚለየን አልኳችሁ? ልብ ብላችሁ አዳምጡኝ። ከድህነት ወይም ከደህንነት ስለሚለየን ነው የምንቃወመው። ይህም ስል ምን እያልኩኝ ነው? ከሚስጥራት ይለየናል፣ በተለይ ከቅዱስ ጥምቀት። ያንን በማብራሪያዎች አሳያችኋለሁ። So እምነት ብቻ የሚለው ትምህርት ይህ መጽሐፍ ቅዱሳዊ የሚሆንበት እና ልክ የማይሆንበት ዋነኛው ምክንያት ሰዎችን ከመዳን ሕይወት ስለሚለያቸው፣ መጽሐፍ ቅዱሳዊ ከሆነው ከነገረ ድነት ትምህርት ስለሚያወጣቸው እንቃወማለን። እናም ይሄ እምነት ብቻ የሚለው ትምህርት ሚስጥራትን ከዛ ውስጥም ጥምቀትን የሚለይ ስለሆነ ከዛ ተነስተን ምን እንላለን ማለት ነው? ይሄ ትምህርት መጽሐፍ ቅዱሳዊ አይደለም እንላለን። ዛሬ more ከትንሹ ወደ ትልቁ ነው የሚሄደው። ማስረጃ ሳቀርብ ቲክቶክ ላይ የምታያቸውን ወንድሞች በፕሮቴስታንት side ያሉትን የእነሱንና የእነሱን የቤተ እምነታቸውን መግለጫ ለማሳየት እሞክራለሁ። So መጀመሪያ ደረጃ የምናደርገው የተወሰኑ ከትንሹ ወደ ትልቁ እንዳልኳችሁ ቪዲዮዎችን ለመስማት እንሞክራለን። ልብ ብላችሁ አዳምጡኝ።
ደህንነት የእግዚአብሔርን ጸጋ በእምነት በመቀበል ያገኘ ነው። ጥምቀት አያድንምም አድኖም አያውቅም። ጥምቀት ኢየሱስ ሳይመጣም በፊት የነበረ ስራ ነው። አይሁድ በዚህ ይታወቃል።
ስለዚህ ምን እያለን ነው? ደህንነት በእምነት ብቻ የእግዚአብሔርን ጸጋ የምንቀበልበት ነው። ጥምቀት አያድንም። So እምነት ብቻ የሚለውን ትምህርት የምንቃወመው ልክ እንደዚህ ቅዱስ ሚስጥር ያውን ጥምቀትን ለይቶ ስለሚመታ ነው ማለት ነው። ቀጣዩን ቪዲዮ ደግሞ እንመልከት።
በውሃ ጥምቀት ምንም አይነት ነገር ከልጅነት ጋር የተገናኘ ነገር አይገኝም። ደህንነት አይገኝም። የኃጢአት ስርየት አይገኝም።
ሰማችሁት ወንድማችንን። የውሃ ጥምቀት ምንም ከደህንነት ጋር፣ ከልጅነት ጋር፣ ከኃጢአት ስርየት ጋር አይገኝም። So እምነት ብቻ የሚለው ትምህርት ስህተት ነው ስንል ልብ ብላችሁ አዳምጡ። እንደዚህ ሚስጥራትን ለይቶ የሰው ልጆችን ከመዳን የሚያወጣ ስለሆነ ነው እንጂ እምነት ብቻ አይ እኛ ስራችንን መጀመሪያ እንጨምር እያልን እንዳልሆነ እነዚህ ቪዲዮዎች ምስክር ማግኘት ትችላላችሁ። በስተመጨረሻም አብሮን የሚወያየውን ወንድማችንን ደግሞ የሱን ቪዲዮ ደግሞ እንስማ።
የኃጢአት ስርየትን መጽሐፍ ቅዱስ ጸሐፊያን የኃጢአት ስርየትን ሲያስቡ ሁልጊዜ እያሰቡ የሚናገሩት የኢየሱስ ክርስቶስን ቤዛዊ ስራ ነው እንጂ ጥምቀትን ጉዳይ አይደለም። የነ ጴጥሮስ
የሰው ልጆች የኃጢአትን ስራ ሲያስቡ ወይም መጽሐፍ ቅዱስ ወይም ጊዜም ሲናገር የኃጢአትን ስራ ምንድን ነው? የኢየሱስ ክርስቶስን የቤዛዊትን ስራ ነው እንጂ ጥምቀትን አይደለም ነው። Okay።
በኢየሱስ ክርስቶስ ስም ተጠመቁ የሚለው ማለት ነው። አገባቡን አልደግመውም። ቅድም አንተ
Already እነዚህን ካሳያችሁ እንደ ማሳያ ያህል ይበቃኛል። So ምንድን ነው እያልኳችሁ ያለሁት? በዋነኝነት እምነት ብቻ የሚለው ትምህርት ኢ ክርስቲያናዊና አጋንንታዊ የሚሆንበት ዋነኛ ምክንያቱ የሰው ልጆችን ከመዳን ስለሚለያቸው ነው ብያቸዋለሁ። ከምን ስለሚለያቸው? ከመዳን ስለሚለያቸው ነው። የሶስቱንም ሰዎች ማብራሪያ ስትሰሙ በእምነት ብቻ የሚለው ሀሳብ ምን የሚል ይሆናል ማለት ነው? ጥምቀት አያድንም፣ በጥምቀት ልጅነት አይገኝም፣ በጥምቀት የኃጢአት ስርየት የለም የሚሉትን እነዚህን ሀሳቦች የያዘ ነው ማለት ነው በአጭሩ። Okay፣ እነዚህን ከተመለከትን ዘንዳ በፕሮቴስታንቱ ዘንድ ያለውን ደግሞ የእምነት መግለጫ እንመልከት እስኪ። በመጀመሪያ ደረጃ የምንሄደው በቀጥታ የምንሄደው ወዴት ይሆናል ማለት ነው? ወደ ሙሉ ወንጌል። ሙሉ ወንጌል የእምነት መግለጫ ላይ ምን ብላ እንዳስቀመጠች አሳያችኋለሁ። በቀጣይ መሰረተ ክርስቶስን ከዛም ደግሞ የኢትዮጵያ ቃለ ሕይወት ቤተክርስቲያንን ደግሞ አሳያችኋለሁ። ሙሉ ወንጌል በእምነት መግለጫዋ በገጽ 203 ላይ ምን ብላ ታስቀምጣለች? ጥምቀት በልብ ውስጥ ስለሚፈጸመው እምነት በውጭ የሚደረግ ምስክርነት ብቻ ነው። ጥምቀት ጨርሶ ኃጢአትን አያጥብም ወይም ከኃጢአት ሊያድን እንዲሁ ደህንነትን ሊያስገኝ አይችልም። ይሄ የሙሉ ወንጌል የእምነት መግለጫ ነው። እምነት ብቻ ሲሉ ወገኖቻችን ምን እያሉ ነው ማለት ነው? ጥምቀት ለመዳናችን የውጫው ምልክት ነው እንጂ የኃጢአት ስርየት ደህንነትን ከቶውኑ ሊሰጠን ወይንም ደግሞ በእሱ ደህንነትን ልናገኝ አንችልም የሚለውን ማስረጃ ይሰጡናል። So ከዚህ ተነስተን እምነት ብቻ የሚለው ትምህርት እጅግ በጣም አጋንንታዊ ነው ወይም ደግሞ ይሄ ምንም ክርስቲያናዊ የሆነ ትምህርት አይደለም እንላለን። Okay፣ ይሄንን ስንል ማለት ነው፣ ይሄንን ስንል ይሄ አሁን የሙሉ ወንጌል የእምነት መግለጫ ስህተት ለመሆኑ ማስረጃችን በመጀመሪያ ደረጃ ሊሆን የሚገባው ምንድን ነው ስንል ሐዋርያት ስራ ምዕራፍ 22 ከቁጥር 16 ላይ እዚህ ጋር የሙሉ ወንጌል የእምነት መግለጫ ምን ብሎ ተናገረ? ኃጢአትንም አያጥብም ለደህንነትም አይሆንም ብሎ ተናገረ አለ። መጽሐፍ ቅዱስ ግን ሲናገር፣ ይህንን ስሁት የሆነውን ትምህርት ሲናገር መጽሐፍ ቅዱስ ምን ይላል? ሐዋርያት ስራ ምዕራፍ 22 ከቁጥር 16 አሁንስ ስለምን ትዘገያለህ? ተነስና ስሙን እየጠራህ ተጠመቅ ከኃጢአትህም ታጠብ ይላል። ሰዎች ስሙን እየጠሩ በሚጠመቁ ሰዓት ላይ የኃጢአት ስርየትን እንደሚያገኙ ይናገራል። So ከዚህ ተነስተን እምነት ብቻ የሚለው ትምህርት ጥምቀትን የሚለይ የሚመታ ስለሆነ ስሁት ነው፣ መጽሐፍ ቅዱስም አያውቀውም፣ እንግዳ ትምህርት ነው የምንለው ከዚህ የተነሳ ነው እንጂ የሆነ የእኛን ስራ እያመጣን ለመጨመር በምናደርገው ትግል ፕሮቴስታንቱ ደግሞ no አይደለም እያለ እንዳይመስላችሁ። The moment ፕሮቴስታንት እምነት ብቻ ሲል በአጭሩ ምን እያለ ነው ማለት ነው? በእምነት መግለጫቸው ላይ ጥምቀት ለኃጢአት ስርየት አይሆንም ወይንም ደግሞ ለደህንነት አይሆንም እያለ ነው። Okay፣ መሰረተ ክርስቶስን ደግሞ እንመልከት። ገጽ 7 ላይ መሰረተ ክርስቶስ ወንድማችን እንደምታውቁት ከመሰረተ ክርስቶስ ነው። So እንዲህ ይላል በገጽ 7 ላይ ጥምቀት ይላል፣ የውሃ ጥምቀት የሚለውን ሲያብራራ ጥምቀት አንድ ሰው ከኃጢአቱ ንስሐ ገብቶ ኢየሱስ ክርስቶስን በእምነት እንደ ግል አዳኙና ጌታው አድርጎ በመቀበል ደህንነትን ካገኘ በኋላ ከክርስቶስ ሞትና ትንሣኤ ጋር መተባበሩን፣ ጌታን ሊከተል መወሰኑና ከቅዱሳን ጋር ኅብረት ማድረጉን በሚታይ መልኩ ለመግለጽ በአብ ወልድ በመንፈስ ቅዱስ ስም በውሃ ጥምቀት ማለትም የሚከናወን የቤተ ክርስቲያን እያለ ይቀጥላል። ምን ይላል? ምን ብሎ ነው የሚጀምረው? ንስሐ ከገባ በኋላ እና ምን በእምነት ክርስቶስን እንደ ግል አዳኝ አድርጎ ከተቀበለ ከዳነ በኋላ ነው ማለት ነው ጥምቀቱ የሚመጣው። ምን ልብ ብላችሁ አዳምጡኝ። ደህንነት የሚለው ትምህርታቸው ላይ የእምነት መግለጫው ላይ አንድ ሰው ከዳነ በኋላ ነው የሚጠመቀው እንጂ ለመዳን አይጠመቅም። መጠመቅ ከሚለው ሀሳብ ጋር ሲሰፋው እንመለከታለን። ነገር ግን የመሰረተ ክርስቶስ ወይም የሚኬሲ የእምነት መግለጫቸው ላይ ቁጥር 7 ላይ ግን ምንድን ነው የሚለው? ሰው ከዳነ በኋላ የሚጠመቀው ጥምቀት ወደ ቤተክርስቲያን ለመጨመር ከሞቱና ከትንሣኤ ጋር ለመተባበር ምናምን በሚል ሀሳብ ያስቀምጧል። ነው ለመዳን ነው ሰው አምኖ የሚጠመቀው እንጂ ከዳነ በኋላ አይደለም የሚጠመቀው። So ከዚህ የተነሳ እምነት ብቻ የሚለው ትምህርት ፍጹም አጋንንታዊ ነው ስል በዚህ ማስረጃ እንደገና የቃለ ሕይወት ቤተክርስቲያን ምን ትላለች በዚህ ጉዳይ ላይ ብለን ስንመለከት ከቁጥር 12 ወይም ደግሞ ገጽ 12 ላይ እንዲህ ብላ ትናገራለች። የቃለ ሕይወት ቤተክርስቲያን የውሃ ጥምቀት ጌታችን ኢየሱስ ክርስቶስ ባዘዘው መሰረት ዳግመኛ የተወለደ ሰው በአብ በወልድ በመንፈስ ቅዱስ ስም ይጠመቃል። ይህም በሞቱና በትንሣኤ ክርስቶስን በመምሰል ለክርስቶስ በአዲስ ሕይወት ለመኖር የሚደረግ የሚፈጸም ምሳሌያዊ ተግባር ነው። መዳን መንጻት በኢየሱስ ክርስቶስ ስምና ደም ብቻ ሲሆን የውሃ ጥምቀት የደህንነት ምስክር ነው እንጂ ደህንነትን የሚሰጥ አይደለም ብላ ደግሞ ቃለ ሕይወት በገጽ 12 ላይ በዚህ መልክ ታስቀምጣለች። ታዲያ እነዚህ ሰዎች ከመጽሐፍ ቅዱስ ጋር በቀጥታ ተጋጭተዋል? አልተጋጩም? እውነት ይሄ የቃለ ሕይወት ትምህርት ከየትኛው የመጽሐፍ ቅዱስ ትምህርት ጋር ይጋጫል ብለን ስናይ ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 እውነት እውነት እላለሁ ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት ከቶ ሊገባ አይችልም። የቤተክርስቲያን አባቶችም የትኛው ቤተክርስቲያን አባት በግልጽ ጥምቀት ለደህንነት አይደለም ብሎ የተናገረ አናይም፣ ልንመለከትም አንችልም። So ይህን ካብራራሁላችሁ እምነት ብቻ የሚለውን ደግሞ በቀጥታ የሚመታ የመጽሐፍ ቅዱስ ጥቅስ አለ ወይ? Of course እምነት ብቻ የምትሏን ቃሏን አምጣ አልለውም። ቃሌ ለምን እንደሌለ እኔም እሱም እናውቃለን። ግን በተቃራኒው ግን እምነት ብቻ የሚለውን የሚቀጠቅጥ የመጽሐፍ ቅዱስ አለ ወይ? ወንድማችን ቅድም እሱ ማስቶታል። የያዕቆብ ምዕራፍ 2 ከቁጥር 4 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ እናያለን። ሰው በምን በእምነት ብቻ ሳይሆን በስራ እንደምንጸድቅ እናያለን ብሎ ሲናገር እንመለከታለን። ታዲያ በእምነት ብቻ የሚለውን ትምህርት ራሱ ጳውሎስ መቶታል አልመታውም? ማለት ይቅርታ፣ ያዕቆብ መቶታል አልመታውም? ቅጥቅጥ አድርጎ ነው አለዘዋል። ከዚህም የተነሳ እምነት ብቻ የሚለው እንደውም በተቃራኒው መጽሐፍ ቅዱሳዊ እንዳልሆነ እንደውም በእምነት ብቻ ሳይሆን ብሎ እንደጨመረ እንመለከታል። ሌላኛው በጣም በርካታ ፕሮቴስታንት ወንድሞቻችን ብዙ ጊዜ እምነት ብቻ የሚለውን ማብራሪያ ሲሰጡን ምን ይሉናል? No፣ ከህግ ስራን በህግ ስራ የሰው ልጆች አይድኑም፣ እኛ በህግ ስራ ይዳናል አለን ወይ? ይሄ እኮ ለክርስቲያኖች የምትሰጡት ማብራሪያ አይደለም። በነገራችን ላይ በጸጋው ለዳነ ክርስቲያን እንዴት በህግ ስራ ትድናለህ ብለህ ማውራት ላም በሌለበት ኩበት ለቀማ ነው። ትናንትም ለአንድ ሊቅ ይሄንን ሳብራራ ነበረ።
እኛ በሕግ ስራ እንድናለን ብለን የተናገርንበት የመጽሐፍ ቅዱሳዊ ማስረጃ የለም። ምንድን ነው ያለው ግን በተቃራኒው ሮሜ ምዕራፍ 2 ከቁጥር 6 ላይ ሐዋርያው ጳውሎስ ሲናገር እንደዚህ ይላል። ሕግ ስራንና በጎ ስራን እየለየን ብንሄድ መልካም ነው ብዬ በዚህ አጋጣሚ አምናለሁ። ሮሜ ምዕራፍ 2 ከቁጥር 6 ላይ እንደዚህ ይላል፣ እርሱ ለእያንዳንዱ እንደ ስራው ያስረክበዋል። በበጎ ስራ በመጽናት ምስጋና ክብርን የማይጠፋውን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። ስለ ሕግ ስራ አይመለከተንም፣ ስለ በጎ ስራ ግን የዳን ክርስቲያኖች በጎ ስራ እንሰራለን። ይህን የሚቃወም ካለ ከአጋንንት እንጂ ከጌታ እንዳልሆነ ግልጽ ነው። እምነት ብቻ የሚለው ትምህርት የተነሳው የሕግ ስራን ለመቃወም ነው። Maybe እኛ የምንስማማ ይሆናል ህግ ስራ ስለማይመለከተን። ስለዚህ ለእኛ ህግ ስራ ምናምን ብለን ልታብራሩልን አትችሉም ለማለት ነው። ሌላኛው በርከት ያለው መጽሐፍ ቅዱስ ጥቅሶች ጥምቀትን እንዴት እንዴት እያሉ እንደሚያብራሩ ላሳይ። በመጀመሪያ ደረጃ የሚሄደው እንደተለመደው ሮሜ ምዕራፍ 6 ላይ ይሆናል። Guys፣ ልብ ብላችሁ አዳምጡ። ለኃጢአት የሞትን እኛ ለሮሜ 6:2 ላይ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? የተጠመቅነው guys ከክርስቶስ ኢየሱስ ሞት አንድ ለመሆን ነው። ሰው ከጌታ ኢየሱስ ክርስቶስ ሞት እና ትንሣኤ ጋር አንድ የሚሆነው በምንድን ነው? በእምነት ብቻ ነው ወይ? በጥምቀት። So ስታስቡት የሰው ልጅ logical ሆናችሁ አስቡት እስኪ፣ ከኢየሱስ ሞትና ትንሣኤ ጋር አንድ ሳይሆን መዳን ይችላል? ድህነቱ እኮ ያለው እኮ በጌታ ኢየሱስ ሞትና ትንሣኤ ነው። ታዲያ እንዴት ነው በጌታ ኢየሱስ ክርስቶስ ሞትና ትንሣኤ አንድ ሳይሆን ይድናል የምንለው? አንልም። ሰው ታዲያ በምንድን ነው ከክርስቶስ ኢየሱስ ሞትና ትንሣኤ ጋር አንድ የሚሆነው ስንል በጥምቀት። Meaning ሰው አምኖ ሲጠመቅ ምንን ያገኛል ማለት ድህነትን ያገኛል የሚለው ግልጽ ነው። ቁጥር 4 ላይ እንግዲህ አለ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም አለ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። በምን ሕይወት ለመመላለስ? በአዲስ ሕይወት። ሰዎች በአዲስ ሕይወት በእምነት ብቻ ይመላለሳሉ? በእምነት ብቻ ዳግም ተወልደው የሰው ልጆች በአዲስ ሕይወት ይመላለሳሉ? No way፣ አይመላለሱም። አምነው በሚጠመቁ ሰዓት ላይ፣ ከክርስቶስ ከሞቱ ጋር በሚቀበሩ ሰዓት ላይ፣ ከትንሣኤው ጋር በሚተባበሩ ሰዓት ላይ በአዲስ ሕይወት ይመላለሳል። ሰው አዲስ ሕይወት ሳይኖረው መዳን ይችላል guys? አይችልም። የኔ ግን አልጮኸም ቃል አሁን ገና ነው የጮኸው።
ጮኸ ጮኸ።
አሁን ገና አሁን ገና።
እሺ፣ rebuttal ኣችን ስንት ነበር? Rebuttal ኣችን ስንት ነበር?
10 10 ነበር ያለው።
Yeah.
I guess 10 10 ነው ያለው። መቀጠል ትችላለህ። ቆይ አንዴ ላስተካክለው እዚህ ጋር፣ ቆይ ቆይ ላስተካክለው ወንድማችን መጀመር ትችላለህ። ላስጀምረው ነው።
እሺ።
አስጀምሬያለሁ።
ያለው እንግዲህ እንደሰማችሁት ነው። ቅድም እንደተነጋገርነው ከርዕስ አንወጣም ተባብለን ነበረ። እምነት ብቻ የነበረው ጥምቀት ብቻ ወደሚል ተቀይሯል። ለማንኛውም እስቲ ወንድማችን እንግዲህ አንድ ነገር ነግሮናል። እሱ ምንድን ነው? ስለ እምነት ብቻ እኛ በጸጋው ለዳንን ሰዎች እንዴት ትነግሩናላችሁ የሚል challenge ስላቀረበ አንድ ቪዲዮ አሰማችሁና ከፈለጋችሁ በቪዲዮ ማሳያችኋለሁ። አንድ ቪዲዮ አሰማችሁና እንመለሳለን።
እሑድን ያከበረ ሰው ኃጢአት እንኳን ሰርቶ ሲኦል ውስጥ ቢገባ ቅዳሜ ማታ እሑድን በገነት አርፎ ውሎ ሰኞ ማለዳ ወደ ሲኦል ይወርዳል። እንዲህ ሲመላ
እስቲ እንደገና አላሰማችሁ።
ያከበረ ሰው ኃጢአት እንኳን እሑድን ያከበረ ሰው ኃጢአት እንኳን ሰርቶ ሲኦል ውስጥ ቢገባ ቅዳሜ ማታ ከሲኦል ወጥቶ እሑድን በገነት አርፎ ውሎ ሰኞ ማለዳ ወደ ሲኦል ይወርዳል።
ቆይ ቆይ። እንግዲህ ወገኖች ለወንድሜ አንድ challenge አቀርብለታለሁ። አባ ገብረ ኪዳኔ የተናገሩት ነገር okay ቀጥታ ከድነት ጋር የተገናኘና ሰዎችን እሁድ እሁድ ከሲኦል አውጥቶ ወደ ገነት የሚያስገባ እንደመሆኑ ይህን ነገር እንዴት እንደሚመለከተው እናያለን። በጸጋ የዳነ ሰው የሚንቀሳቀስበት ህይወት ነው ወይ የሚለውን ወደ በኋላ ላይ በደንብ በሰፊው እናየዋለን። ሌላ አንድ ደግሞ አሳያችኋለሁ ወደ በኋላ ላይ ማለት ነው፣ ጊዜ ካለን እሱ። ለማንኛውም ግን ይሄ ራሱን በቂ ነው ብዬ አስባለሁ። Anyway እንግዲህ እምነት ብቻን ለወንድሜ ለልደት የምሰብክበት ምክንያት እንደነዚህ አይነት ከእምነት የማይመነጩ እጅግ በጣም okay መጽሐፍ ቅዱሳዊ ያልሆኑ የአዲስ ኪዳን ልምምዶች ያልሆኑ ትምህርቶችን ይዞ ስለሚገኝ ነው። Okay በቤተ እምነቱ በመምህራኑ በዚህ አይነት መንገድ ስለሚመጣ ነው። ስለዚህ እንግዲህ ወንድሜ እኚህ አባት ተሳስተዋል ካለ ያው ዛሬ አርመናቸው እንወጣለን፣ ካላለ ግን እስቲ እንቀጥላለን። ይሄ እንዴት እንደሚያድን እናያለን ማለት ነው። ለማንኛውም ግን ስለ ጥምቀት ያነሳቸው አንዳንድ ነገሮች አሉና እነሱን እስቲ አንድ እንበላቸው። በመጀመሪያ ደረጃ ቅድም ወንድሜ ራሱ ስላመጣው ማለት ነው። አሁን እያወራን ያለነውን ነገር በቀጥታ ላስታውስህ፣ ረስተው ከሆነ ማለት ነው። አንደኛ እያወራን ያለነው ስለ እምነት ብቻ እንጂ ጥምቀት በድህነት ውስጥ ስላለው ቦታ አይደለም። Okay፣ አንድ ሰው በክርስቶስ አምኛለሁ ግን አልጠመቅም፣ በክርስቶስ አምኛለሁ ግን መልካም ስራ አያስፈልገኝም ካለ okay ምን እንላለን እኛ ክርስቲያኖች? Okay፣ አንተ ክርስቲያን አይደለህም፣ ምክንያቱም ክርስትናው በእምነት ከጸደክ በኋላ በባዶ እምነት እንድትመላለስ አያደርግህም እንለዋለን። Okay፣ በባዶ እምነት እንድትመላለስ አያደርግህም። ጭራሽ ነው የማይፈቅድልህ። አልጠመቅም አልክ፣ አዎ። ስለዚህ አንተ በቀጥታ የእኛ አካል ልትሆን አትችልም። Okay፣ አልቀደስም፣ የጽድቅ ስራም አልሰራም፣ በመልካም ህይወትም አልመላለስም እያወራን ያለነው ስለ ጥምቀት አይደለም። እንዳለ ያሳየህን ቪዲዮዎች ግን ስለ ጥምቀት ነው። Okay፣ በጥምቀት በነገረ ድህነት ውስጥ፣ okay፣ በነገረ ድህነት ውስጥ ምንም ቦታ ስለሌለው እኔ ጥምቀት አልፈልግም ያለን ሰው ግን እኛ ምንም ነገር እንትን አናስተናግደው። Okay፣ እሱ ብቻ ግን አይደለም። ጥምቀት ግን ለድህነት ነው ወይስ አይደለም? የጥምቀት ጉዳይ እንዴት ነው የሚታየው? ለኃጢአት ስርየት ነው ወይስ አይደለም የሚሉ ነገሮች አሁን በዚህ ቦታ ላይ ምንም እንትን የላቸውም። አንድም አሁን ካነበብካቸው የእምነት አቋሞች ውስጥ ማለት ነው እምነት ብቻ የሚለውን ትምህርታችንን ጥምቀት ላይ ባለን አቋም ላይ ነው የመሰረትነው የሚልህ ማንም ሰው የለም። Okay፣ ይህን challenge በደንብ ስማኝ፣ ልብ በልና ስማኝ። አንድም አሁን ካቀረብካቸው የእምነት አቋሞች ውስጥ እኛ የእምነት ብቻ ትምህርታችንን በጥምቀት ትምህርታችን ላይ መስርተን የቆምነው የሚል አንድም አስተምሮ የለም። ርዕሳችን ግን ጥምቀት ስላልሆነ የምሞግተው ስለ ነገረ ጥምቀት ስላልሆነ እሄዳለሁ። ነገር ግን እንደው ካሳያቸው ቪዲዮዎች ውስጥ አንድ የኔ ቪዲዮ ስላለ፣ አንድ የኔ ቪዲዮ አለ። ምን አለ? ሐዋርያት ስለ እምነት ስለ ድነት ሲያወሩ በቀጥታ የሚያስቡት ስለ ክርስቶስ ቤዛዊታዊ ስራ ነው። Of course ስለ ክርስቶስ ቤዛዊታዊ ስራ ነው። የክርስቶስን ቤዛዊታዊ ስራ ሳይነግረው ና ተጠመቅ አይለው። እያወራ ያለሁት እሱን የክርስቶስን ቤዛዊታዊ ስራ ሳይነግረው ና ተጠመቅ አይለውም ማንንም። Okay፣ ስለዚህ እንግዲህ እናንተ ከነገራችሁት አዝናለሁ። ነገር ግን አንድ ሰው የክርስቶስ ቤዛዊታዊ ስራ ሳይነገረው ወደ ጥምቀት አይመራም። ምንም ማድረግ አንችልም። Okay፣ ያንን እዛ ቦታ ላይ የሚያነሳውት ነገር እሱን የክርስቶስ ቤዛዊታዊ ስራ ማለት ምን ማለት ነው? ወንድማችን ጥምቀት ብቻ አጋንንታዊ ነው ሲል በተደጋጋሚ እንሰማዋለን። አሁን ግን እንዳየነው ባዶ ጥምቀት ባዶ እምነትማ ምንም እኮ ይሄንን እንትን ከድነት ጋር በጣም የሚጋጭ ነው ሲል ሰማነው። እኛ መች ባዶ እምነት አለን? ስራ ፈት የሆነ እምነት አያጸድቅም ይላል ሉተር። እንደዚሁም ደግሞ መቀደስ የሌለበት እምነት አምኛለሁ ብሎ ሰው ካልተቀደሰ ክርስቶስ ያልቀደሰውን ስለማያጸድቅ የሚያምን የሚያጸድቅ እምነት አይደለም በማለት ካልቪን ይናገራል። እሱ ብቻ አይደለም። የቤተ ክርስቲያኔን ወንድማችን ስለ ጥምቀት ነው ያነሳው። ወንድማችን ስለ ጥምቀት ያነሳውን ነገር እንግዲህ ርዕሳችን ስላልሆነ ምንም ማድረግ አልችልም። Okay፣ ነገር ግን የሰው ድነት በሚል ርዕስ ስር ምን ብላ እንዳስቀመጠች እንመልከት። የሰው ልጅ ድነት የተመሰረተው ስለ ሰው ልጆች ኃጢአት በመስቀል ሞት ቤዛነት አድርጎ በትንሣኤው በአብ ቀኝ በተቀመጠ መካከለኛ በሆነው በክርስቶስ በማመን በጸጋ እንደሚድን ታምናለች ትላለች MKC። ከዛስ የሰው ልጅም በኃጢአቱ በመጸጸት ንስሐ በመግባት ክርስቶስን በማመን ከእግዚአብሔር ጋር እንደሚታረቅ በመንፈስ ቅዱስ ዳግመኛ እንደሚወለድና የእግዚአብሔር ልጅ እንደሚሆን እንደሚጸድቅና የእግዚአብሔር መንግስት ወራሽ እንደሚሆን ታምናለች በማለት ይሄ ጽድቅ በእምነት ብቻ የምንለውን ትምህርት ታስቀምጥልንና ከዛ እንዲህ ትላለች። በክርስቶስ ያመኑ ሰዎች ከሞት ወደ ሕይወት እንደሚሸጋገሩ ነገር ግን በጸጋ ለማደግና ከጌታ ላለመለየት በእምነታቸው ለመጽናትና ድነታቸውን ለመፈጸም ከጌታ በመከተል በቅድስና በመኖር የእግዚአብሔርን ቃል መታዘዝ እንዳለባቸው፣ ጌታ ኢየሱስ ክርስቶስን በመከተል በታዛዥነት ኃላፊነት መኖር እንዳለባቸው፣ በጌታ ዳግመኛ መምጣትም ድነታቸው እንደሚፈጸም አማኞችም እንደሚከብሩ ታምናለች ትላለች። እምነት ብቻ ሰው ያለምንም የሕግ ስራ በክርስቶስ በማመን ይጸድቃል። ከዛስ ያ ያጸደቀው እምነት ግን ወደ ስራ የሚመራው እምነት ነው። ምን ወደሚል ስራ? በፍቅር ወደሚሰራ እምነት፣ በፍቅር ወደ የሚሰራ እምነት ስለሆነ የተቀበልነው ወደ ስራ በፍቅር የሚመራ እምነት ነው የተቀበልነው። Okay፣ ያንን እምነት ነው ያመንነው። ያጸደቀን እምነት በፍቅር የሚያሰራ እምነት ነው። Okay፣ እምነት ብቻ ማለት ነው፣ ባዶ እምነት ማለት አለ። ወንድማችን ቅድም ምን ሲል ሰምታችሁታል? ባዶ እምነት ነው ሲል ሰምታችሁታል። No, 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 no። መጽሐፍ ቅዱስ እሱን አይነግረንም። ባዶ እምነት የአጋንንት አይነት እምነት ነው። ቅድም ማንን አነሳ? ያዕቆብን አነሳ። ስለ ያዕቆብ የተናገረውን ነገር በኋላ ላይ እመጣበታለሁ። ሮሜ 3:28ን በተመለከተ እንግዲህ አርጌንስ ምን እንዳለ እስቲ እንመልከት። ሮሜ 3:28 ላይ Commentary on Romans አርጌንስ እንደዚህ ማለት ይናገራል። ሐዋርያው የሚናገረውን ሁሉ በትክክለኛ መንገድ ማስረገጥ የእኛ ስራ ነውና አለ። ይህን ለማድረግ ማለትም ከስራ ተለይተን በእምነት ብቻ የሚጸድቅ ማን እንደሆነ ለመረዳት እንሻለን። Okay፣ ምሳሌ የሚያስፈልግ ከሆነ ለመዳን ክርስቶስን ለምኖ ዛሬ እኔ ከኔ ጋር በገነት ትሆናለህ የተባለውን በመስቀል ላይ ያለውን ሌባ ማየት በቂ ነው። Okay፣ ወንድማችን የህግ ስራ መቼኛል ምናምን ሲል ሰምታችኋል። ነገር ግን መስቀል ላይ ያለውን ሌባ ማየት በቂ ነው፣ ሰው በእምነት እንደሚጸድቅ ለማየት አለ። ከዛስ ሰው የሚጸድቀው በእምነት ነው፣ ምን ያስተምራል የሚለውን ሲያሳይ ማለት ነው። የህግ ስራ ለዚህ ጉዳይ ምንም አስተዋጽኦ አያበረክትም። የህግ ስራ ምንድን ነው የሚለው specify ያደርግልናል። ነገር ግን ሐዋርያው ጳውሎስ የህግ ስራን የሚያገናኘው ከአይሁዳውያኑ የመብላት መጠጣት ጉዳይ ጋር ብቻ አይደለም። Okay፣ የህግ ስራን እንዴት እንደሚያገናኘው ቅድም አይተነዋል። ምን ብሎ ስለነገረን ማለት ነው። ሰው እንደውም የህጉ አትመኝ ባላለው መመኘትን ባላወቀ ነበር በማለት ስለሚናገር ማለት ነው። ወንድማችን ይህን እንዴት disprove እንደሚያደርገው እናያለን። ለማንኛውም የህግ ስራ ለዚህ ጉዳይ ምንም አስተዋጽኦ አያበረክትም። አማኙን ሊያጸድቅ የሚችል እምነት ከሌለ የህጉ ስራዎች ምንም ያህል ቢኖሩም በእምነት ላይ የተመሰረቱ አይደሉም ይላል። እነዚህ ስራዎች በራሳቸው ጥሩ ቢሆኑም እንኳ እምነት በመጉደሉና ይህ እምነት በእግዚአብሔር ዘንድ የጸደቁ ሰዎች ምልክት በመሆኑ አድራጊውን ሊያጸድቁት አይችሉም በማለት ሰው የሚጸድቀው በእምነት ብቻ መሆኑን ግልጽ በማድረግ ያስቀምጥልናል። Okay፣ ለማንኛውም ግን እንቀጥል። እንደዚህ በማለት ደግሞ ሌላ የቤተ ክርስቲያን አባት ይነግረናል እና እሱን ደግሞ ላሳያችሁ። በተለይ ሮሜ 4:5 ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው የሚለውን ሀሳብ አምብሮስ ያስተር እንደዚህ በማለት ያስቀምጣል። አራትና አምስተኛ ክፍለ ዘመን ላይ የኖረ okay የስነ መለኮት ይህ የሚያመለክተው በኃጢአት ስለታሰረ የሕጉን ትእዛዝ የማይከተለውን ሰው ነው አሉ። Okay፣ በኃጢአት የታሰረና የሕጉን ትእዛዝ የማይከተለውን፣ በኃጢአት የታሰረ ሰውን ነው የሚያመለክተው አለ። 4:5፣ ሮሜ 4:5፣ ሮሜ 4:5 ማለት ነው። Okay፣ ለማይሰራ ኃጢአተኛን በሚያጸድቅ ለሚያምን ሰው የሚለው ጳውሎስ ይህን የተናገረበት ምክንያት የሕግን ስራ ሳይሰራ በክርስቶስ ለሚያምን ኃጢአተኛ ሰው ማለትም አሕዛብ ልክ አብርሃም እንደተቆጠረለት ሁሉ እምነቱ እንደ ጽድቅ ስለሚቆጠርለት ነው። ታዲያ አብርሃም የጸደቀው በሕግ ስራ ሳይሆን አለ በእምነት ብቻ ሆኖ ሳለ አይሁዳውያኑ በሕግ ስራ እንደሚጸድቁ እንዴት ሊያስቡ ይችላሉ? ስለዚህ ኃጥአን በአምላክ ፊት በእምነት ብቻ ሲጸድቁ ሕጉ አያስፈልግም። Congra okay፣ ሕጉ አያስፈልግም። ለምን? በእምነት ብቻ ስለሚጸድቁ። ሕጉ አያስፈልግም ማለት ግን መስራት አያስፈልግም ማለት ነው? አይደለም። ታዲያ ምን ማለት ነው? ለመጽደቅ ግን የሚያስፈልግን በክርስቶስ ማመን ብቻ ነው ማለት ነው። Okay፣ አሁንም እንደገና ጄሮም በሌላ ስፍራ ላይ የተናገረውን ወደ በኋላ ላይ እንግዲህ ወንድሜ ከጠየቀኝ አመጣለታለሁ። ዮሐንስ አፈወርቅ ደግሞ የተናገረውን ነገር ላሳይ። የእግዚአብሔር የማዳን ተልእኮ Homily on Ephesians፣ ኤፌሶን 2ን ማለት ነው። አራተኛውን homily ውን እንደዚህ ማለት ይናገራል። የእግዚአብሔር የማዳን ተልእኮ ሰዎች ፍሬ አልባ ወይም በራዶች ሆነው ይኖሩ ዘንድ አልነበረም። መጽሐፍ ቅዱስ እንደሚናገረው እምነት አድኖናል። ይበልጥ ግልጽ ለማድረግ ያህል የእግዚአብሔር ፈቃድ ስለሆነ እምነት አድኖናል። እስቲ አሁን ደግሞ ያለምንም ስራ እምነት እንዴት እንደሚያድን ንገረኝ። ማንም እንዳይመካ የእምነት ስራዎች ሁሉ ከእግዚአብሔር የተገኙ ስጦታዎች ናቸው። ታዲያ ጳውሎስ ምን እያለ ነው? እግዚአብሔር በስራ መጽደቅን ከለከለን እንጂ ስራዎችን አልከለከለም። ጳውሎስ እንደገለጸው በስራ የሚጸድቅ ማንም የለም፣ የእግዚአብሔር ጸጋና መልካምነት በግልጽ ይታይ ዘንድ። ወንድማችን አዛን ተባረኩ።
Okay፣ ሰዓት ጨርሰሃል። Okay፣ well እንግዲህ
10 ደቂቃ እያዘ
Yeah. ልጀምረው።
ጀምር።
Okay፣ ክርስቲያኖች፣ በእርግጥ ለ refute የሚደረግ ያን ያህል በቂ ሀሳብ አልተነሳም። ነገር ግን የተነሳችኋን ሀሳብ ለእናንተ ለማስረዳት ያህል ከርዕሳችን ውጭ የሚል ነገር ደጋግሞ ተነሳ እና እምነት ብቻ በሚለው ውስጥ ስለ መዳን ስናወራ ጥምቀትን እና ምን ልናነሳ ነው ዛሬ? ስለ ነገረ መላእክት ልናወራ ነው ወይ ስለ ማርያም ልናወራ ነው? ጥምቀት ካልተነሳ እምነት ብቻ በሚለው ትምህርት ውስጥ እና ምን ሊነሳ? ይሄ እኮ obvious ግልጽ እኮ ነው። ከርዕሱ ጋር በቀጥታ መሸሽ ካልሆነና የተነሱትን ሀሳቦች እኔ ማፍረስ አልችልም፣ አሁን ላይ ያመጣቸው ማስረጃዎች ጠንካራ ናቸው፣ እኔ ስለዚህ አልችላቸውም ማለት ይቀላል እንጂ ርዕሴ አይደለም ብሎ ማለፉ ይሄ ፍራቻን የሚያሳይ ነው እንጂ ይሄ ካልተገናኘ ሌላ የሚገናኝ ነገር እና ምን ልታሳየኝ ነው? ባይሆን እንመለስ ወደ ሀሳባችን። ምንድን ነበር ደጋግሞ ሲያነሳልን የነበረው ሀሳብ? ህግ ስራ፣ ህግ ስራ፣ ህግ ስራ፣ ህግ ስራ። እኔ ትላንትናም ዛሬም ነገም ምናልባት ቁጭ አድርጌ ብዙዎችን ልናገር እችል ይሆናል። ስለ ህግ ስራ እኔ አንድም ቀን አንስቼ አላውቅም። ባይሆን ማውራት ያለባችሁ ስለምን መሰለህ? አሁን አስረግጬ ልንገርህ። ገላትያ ምዕራፍ 6 ቁጥር 7 ላይ በደንብ አድርገህ ስማኝ፣ ሌሎቻችሁም በደንብ አድርጋችሁ ስሙኝ guys፣ ምን እያለ እንደሆነ እንዲገባችሁ ስለምፈልግ። አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና አለ። በገዛ ስጋ የሚዘራ ከስጋ መበስበስን ያጭዳል፣ በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወትን ያጭዳል አለ። በስጋ የሚዘራ ኃጢአትን ያጭዳል፣ በመንፈስ የሚዘራ ግን የዘላለም ሕይወት ይታጨዳል እያለ ነው። ባንዝል ይላል በጊዜው እናጭዳለን። መልካምን ስራ ለመስራት አንታክት። ወንድሜ፣ እኔ እያወራ ያለሁት ስለ መልካም ስራ ነው፣ ስለ ህግ ስራ አይደለም። መልካም ስራ ላይ ቆመ አያስፈልግም የምትለኝ ከሆነ ማስረጃዎች ልታቀርብልኝ ትችላለህ። ከትላንትና ጀምሮ ሳውራ የነበረ ነገር ነው።
እኔ ማውራው ስለ መልካም ስራ ነው፣ ከክርስቲያኖች ጋር ተያይዞ ማውራው እንጂ ስለ ህግ ስራ አይደለም። እኔ እኮ ከጳውሎስ side ነኝ እኮ፣ ጳውሎስ መምህሬ እኮ ነው። አዎ፣ ሰዎች በህግ ስራ ሊጸድቁ አይችሉም። አሁን ከህግ በላይ ከጸጋ በታች ባለንበት ሰዓት ላይ 100 ጊዜ ህግ ስራ ብትል እኔን የሚመለከተኝ ጉዳይ አይደለም። ድከም ቢል ነው እንጂ ብልህ ለዛ ነው። ስለዚህ ሰዎች የዘላለም ሕይወትን ያጭዳሉ። በምን ሲዘሩ? በመንፈስ ሲዘሩ። ስለዚህ መልካም ስራ መስራት መታከት የለብህም። ለምን? የዘላለም ሕይወትን ለማጨድ እያለ ነው። ይሄ እንግዲህ ለዳኑ ክርስቲያኖች ሐዋርያው ጳውሎስ እየነገራቸው ነው። ይሄንን ነገር እንይዛለን። እንደገና ደግሞ ቲቶ ላይ ደግሞ እንዲህ እስኪ ማለት እንዴት ስናወራ እንደሚረዱን አላውቅም። ቲቶ ምዕራፍ 3 ከቁጥር 8 ላይ ልጀምር። ቃሉ የታመነ ነው። Please ልብ ብላችሁ አዳምጡኝ። ቃሉ የታመነ ነው፣ እግዚአብሔርንም የሚያምኑት። Okay፣ አሁን እኛ አማኞችን ነው፣ ስለኛ ነው ይሄ። እግዚአብሔርን የሚያምኑት አለ በመልካም ስራ በጥንቃቄ እንዲጸኑ። በቃ ፍቱ። እኛ ስለ ህግ ስራ አያገባንም። ስለ መልካም ስራ challenge የምታደርጉን ከሆነ አድርጉ። አሳየኝ እስኪ በመልካም ስራ ደህንነት አይገኝም የሚል አንድ ጥቅስ ለናሙና ያላሳይ። መልካም ስራ፣ ህግ ስራ እኔ ሳልወለድ ከዛሬ ስንት ሺህ ዓመት በፊት ጳውሎስ ሲሰብክ የነበረው ስብከት ነው። ስለዚህ እኔ በቤተክርስቲያን ውስጥ የተቀበልኩት እምነት ህግ ስራ of course ለደህንነት አይሆንም። እኔ ግን ማወራው ስለ መልካም ስራ ነው። Guys፣ መልካም ስራ እያላችሁ comment ላይ ጻፉላቸው። በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ እንድትናገር እፈቅዳለሁ። አስረግጬ ነው የምነግርህ። እኔ ስለ ህግ ስራ ሳይሆን ስለ መልካም ስራ ነው የማወራው። ክርስቲያኖች በጌታ በኢየሱስ ክርስቶስ በጸጋ ከዳኑ በኋላ፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን ከመጡ በኋላ ስለሚሰሩት መልካም ወይም በጎ ስራ እንጂ ስለ ህግ ስራ አይደለም እኔ የማወራው። ለገላትያ ክርስቲያኖችም ሆነ ለሮሜ ክርስቲያኖች ጳውሎስ ቀድሞ ሲነግራቸው የነበረው ነገር በህግ ስራ አይደለም። አዎ፣ በክርስቶስ ኢየሱስ በኩል በሆነው ቤዛነት ነው ልጅነትን ያገኙት። ይሄ ደግሞ of course ልክ ነው። በግርዛት በተለያየ በተለያየ አይነት መንገድ የሰው ልጅ እግዚአብሔርን ልጅነት ሊያገኝ አይችልም። አየህ፣ መጨረሻ ላይ ጳውሎስ ምን አለ መሰለህ? ቁጥር 14 ላይ ወገኖቻችንም ያሉት ደግሞ ፍሬ ቢሶች ሆኖ እንዳይቀሩ የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ ይማሩ። እኛ የምናወራው ስለ መልካም ስራ ነው፣ ስለ ህግ ስራ አይደለም። ጎበዝ ከሆንክ ይኸው challenge ያስቀመጥኩልህ፣ መልካም ስራ የሚለውን አፍርሰው። መልካም ስራ ለደህንነት አያስፈልግም የምትለው አፍርሰው። ህግ ስራ ለምን ትለኛለህ? መቼ ያነሳሁት እኔ? ፕሮቴስታንት in general የክርስቲያኖችን ቀጥተኛ ጥያቄ መመለስ የጀመረ ጊዜ partially ወደ ቤተክርስቲያን መጣ ማለት እንችላለን። የእኔ ጥያቄ የህግ ስራ አይደለም። እምነት ብቻ የሚለውን ስቃወም የህግ ስራ ልጨምር ሳይሆን ሲጀመር እምነት ብቻ ሚስጥራትን ስለሚለይ፣ ቀጥሎ ደግሞ መልካም ስራ የሚለውንም ነገር ስለሚመጣው ከዚህ ተነስቼ እንደሆነ ልትረዱት ይገባል። አንተ ጳውሎስ ላይ እንደተሽከረከር ጳውሎስ ላይ ነው እየተሽከረከርኩ። በጣም ብዙ ጊዜ misuse የሚደረገው ሐዋርያ ቢኖር ጳውሎስ ነው። እኔ ደግሞ እሱ ላይ focus አድርጌ ይህንን የክደት ትምህርት እመታዋለሁ ማለት ነው። እንሄዳለን። ሮሜ ምዕራፍ 8 ከቁጥር 17 ጀምሮ እንዲህ አለ። ልጆች ከሆንን ደግሞ ወራሾች ነን አለ። Of course በቃ ማለት የእግዚአብሔር ወራሾች ነን። አብረን ደግሞ እንድንከብር አለ። አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ከማን ጋር መከራ ብንቀበል? ከጌታ ጋር መከራ ብንቀበል ወራሾች ነን አለ። ስለዚህ የጌታ መንግስት ለመውረስ አብሮ መከራ መቀበል አስፈላጊ እንደሆነ ግልጽ አደረገ። ይህን እየተናገረ ያለው ስለምንድን ነው ብለህ የምትጠይቀኝ ከሆነ ክርስቲያናዊ ሕይወትን በክርስቶስ ኢየሱስ ሆነ የምትሰራን ክርስቲያናዊ ሕይወት እየተናገረ ነው። እስኪ የትኛው ሐዋርያ ነው ክርስቲያናዊ ሕይወትን ሲቃወም የተመለከታችሁ? ይህ እኮ በጣም absurd ነው። እውነት በጣም ነው እኮ የሚገርመው። የትኛው ሐዋርያ ነው እስኪ መልካም ስራ በጣም እንደማያስፈልግ ያስፈልጋል ግን ስለ ዳንን ምናምን no፣ ለመዳን ያስፈልጋል፣ የዘላለም ሕይወትን ለመውረስ ያስፈልጋል። ቃል በቃል ነው ማመጣልህ ከራሱ ከጳውሎስ ቃል በቃል። ሮሜ ምዕራፍ 2 ላይ በድጋሚ እሄዳለሁ። ሮሜ ምዕራፍ 2 ከቁጥር 6 እንደዚህ ይላል፣ እርሱ ለእያንዳንዱ እንደ ስራው ያስረክበዋል። Period። በቃ እንደ ስራ ነው የምትረከበው። ይሄ ማውራው እኛ በጌታ ኢየሱስ በጸጋ የዳነውን ክርስቲያኖችን የሚመለከት ነው። በቃ ከክርስቲያኖች ጥቅስ አይመለከተው ማለት ከኦርቶዶክሳውያኖች። Okay፣ ቀጥል ይላል። በበጎ ስራ በመጽናት ይላል ቁጥር 7 ላይ ምስጋናና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። በምን የሚጸኑ? በሕግ ስራ አይደለም፣ በበጎ ስራ የሚጸኑትን ክብርንም የማይጠፋን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል።
ይሄ ወደፊት ስለሚሆነው ነገር ነው። ለዛ እኮ ነው ድህነት ሂደታዊ ነው። ድኛለሁ ስል ልጅነትን አግኝቻለሁ፣ እየዳንኩኝ ነው ስል ድህነቴን እየፈጸምኩ ነው፣ እድናለሁ ስል በጌታ ኢየሱስ ክርስቶስ መምጣት ሙላቱን ያገኛል እያልኩ እንደሆነ ግልጽ ነው። ይሄ እስኪ ወንድ የሆነ ፕሮቴስታንት ልክ አይደለም ይበለኝ ይምጣ። ስለ ሕግ ስራ የምታወራልኝ ከሆነ ምን ይመለከተኛል? የማይቅም ሰው አትቃም ይባላል እንዲ አይባልም እኮ። የማይጠጣ ሰው አትጠጣ ይባላል። የሕግ ስራ ያድናል ያላልነውን እኛ ክርስቲያኖች ምን አድርጉ ነው የምትሉን? I challenge you። ጎበዝ ከሆንክ መልካም ስራ ለድነት አያስፈልግም ብለህ ናና ሞግተኝ። የዛን ሰዓት ላይ እናወራለን። የያዕቆብ መልእክት ጋር ድጋሚ እንሂድ guys። የያዕቆብ መልእክት ምዕራፍ 2 እንደዚህ ነው የሚለው ከቁጥር 24 ላይ፣ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። በጣም እኮ በጣም black and white ግልጽ የሆነ ነገር እኮ ነው። I don't know how ሰው ተነስቶ እንዴት ይህንን ጥቅስ manipulate እንደሚያደርገው። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ይሄ እኮ ለዳኑ ክርስቲያኖች ነው። Of course ለዳኑ ክርስቲያኖች ነው። ክርስትና ህይወት ስለሆነ ነው ይሄ ጥቅስ የተጻፈልን። Salvation የሆነ one time ብቻ አግኝተኸው ከዛ በኋላ አለቀ ተጠናቀቀ የምትለው ነገር አለ። ክርስቶስ ኢየሱስን እግዚአብሔርን በመምሰል ህይወት የሚታደግ ህይወት ነው። ስለዚህ እግዚአብሔርን በመምሰል ህይወት የምታድገው ደግሞ ቆመ ዝም ብለህ እምነት ብቻ እምነት ብቻ እያልክ ክርስቲያናዊ ህይወት ያስፈልጋል። ህይወቱን ልትኖረው ይገባል። የጌታን ህይወት ልትኖረው ይገባል። ከዛ የተነሳ ሰው በእምነት ብቻ አይደለም ማለት በቃ ሲጠቀልልልህ በስራ እንዲጸድቅ ታያላችኋል። ሰው የሰው ልጆች በእምነታቸው ብቻ ሊጸድቁ አይችሉም። እምነት ብቻ በሁለት መንገድ ስህተት መሆኑን ልትመለከቱ ትችላለች። አንደኛ በመግለጫዎቹ በፕሮቴስታንት መግለጫዎች እንዳሳየዋችሁ ምንን የሚመታ ነው? ጥምቀትን ለድነት ከሚለው ሀሳብ በጣም የሚመታ ነው። ቀጠል ይልና ደግሞ መልካም ስራ የሚለውንም ከደህንነት ጋር ሰፍቶ ሲናገር አንመለከትም። ሁል ጊዜ ሁል ጊዜ የምን ለቅሶ ሁልጊዜ መላልሶ የሚባል ነገር አለና የህግ ስራ፣ የህግ ስራ፣ የህግ ስራ፣ ከዚህ በኋላ የህግ ስራ ለሚሏችሁ ለአንድ ፕሮቴስታንት ጆሮ እንዳትሰጡ የኔ ተወዳጆች፣ አያገባችሁም። የህግ ስራ የሚያገባው ኦርቶዶክሳዊ የለም። ለምን አትሉኝም የኔ ተወዳጆች? እኛ በሐዲስ ኪዳን በክርስቶስ ኢየሱስ አዲስ ህይወት ያገኘን፣ ህግ በሙሴ በኩል የተሰጠው ያም ለእስራኤላውያን፣ እኔ ደግሞ በጌታ ኢየሱስ በጸጋ የዳንኩኝ ክርስቲያን ነኝ። ስለምን ስለ ህግ ስራ ታውራኛለህ? ደግመህ ደጋግመህ። ስለዚህ ይህንን እንመለከታለን። ሌላኛው ቅዱስ ዮሐንስ አፈወርቅ የተናገረውን ነገር አንድ ነገር ላስቀምጥ። እንደዚህ ይላል ቅዱስ ዮሐንስ አፈወርቅ በዮሐንስ ወንጌል 46ኛ homily ላይ እንደዚህ ይላል። በአማርኛ ላንብብላችሁ። Okay፣ እንደዚህ ይላል። ደቂቃ ካለ እሷን ነገር ላንብባት እና እንደዚህ ይላል። እስከ መቼ ነው የራሳችንን መዳን ቸል የምንለው? በጌታ በኢየሱስ ክርስቶስ ጸጋና ቸርነት የሚመጣው መልካም ነገር እንድናገኝ ክርስቶስ እንዲገባን አድርጎ የቆጠረውን ነገር እናስብ፣ እናስብ፣ እናመስግን፣ እናክብረው፣ እናስከብረው። በእምነታችን ብቻ ሳይሆን በስራችንም ጭምር በጌታችን በኢየሱስ ክርስቶስ ጸጋና ቸርነት የሚመጣውን መልካም ነገር እናገኝ ዘንድ። በእምነታችን ብቻ ሳይሆን በምንም አለ በስራችን ጭምር። ዮሐንስ አፈወርቅ በቀጥታ እምነት ብቻ የሚለውን ትምህርት እንደዚህ ሲመጣው ትመለከታል። በእምነታችን ብቻ ሳይሆን፣ እደግመዋለሁ፣ እንደዚህ አለ። በእምነታችን ብቻ ሳይሆን በስራችንም ጭምር በጌታችን በኢየሱስ ክርስቶስ ጸጋና ቸርነት የሚመጣውን መልካም ነገር እናገኝ ዘንድ። በምን ብቻ? በእምነት ብቻ ሳይሆን በምን ጭምር? በስራችንም ጭምር። ሰው ፍሬ ካላፈራ ተቆራጭ ነው። ዮሐንስ ወንጌል ምዕራፍ 15 ላይ ያለውን እንደ መዝጊያ አድርጌ እሱ ልናገረውና ከዛ በኋላ ሀሳቤን በዛው እየጠቀለልኩ ትሄዳለሁ። Okay፣ ዮሐንስ ወንጌል ላይ እንመልከት ክርስቲያኖች። ዮሐንስ ወንጌል ምዕራፍ 15 እንደዚህ ይላል። ይሄ ለሁሉም ክርስቲያኖች የሚጠቅም፣ እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው አለ። Okay፣ ፍሬ የማያፈራ በእኔ ያለው ቅርንጫፍ ሁሉ ያስወግደዋል አለ። ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። That's it. Thank you. Okay.
እሺ፣ ይቀጥል። ሰከንድ ዙር ይኖራል። በተነጋገር ነው ጨርስ።
ወደ ጥያቄና መልስ ንግባ።
Good, thank you። እሺ ወይ እንግዲህ
15 ደቂቃ አለ። ደቂቃዋን እኔም ሊያዛት ጀምር ስትለኝ እጀምራለሁ።
15 ደቂቃ።
ልጀምርልህ?
እሺ ጀምር።
Go ahead.
መልካም ወንድማችን። እሺ፣ በተደጋጋሚ የህግ ስራ አይመለከተንም ስትል ነበር። በተደጋጋሚ የህግ ስራ አይመለከተንም ስትል ነበር። ቤተክርስቲያንህ የህግ ስራ አይመለከተንም ያለችበትን ማስረጃ አሳየን።
ስለ መልካም ስራ okay፣ አንዴ ጠብቄ።
እሺ pause አድርግ።
የመጀመሪያው ማስረጃ መጽሐፍ ቅዱስ ነው።
Pause አድርግ፣ pause አድርግ።
ሁለተኛ ማስረጃ no፣ አይ pause ማ አይደረግም። ይሄ እኮ ሰዓት እኮ ነው። እኔም አላስደረግም።
ያዝ። እሺ ቀጥል።
እሺ ይቅርታ።
Okay፣ 60፣ ከቁጥር 60፣ sorry። ይኸው በገጽ 65 ላይ በምዕራፍ 11 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮት፣ የውጭ ግንኙነት ማውጣት ትችላለህ። ሃይማኖትና ምግባር፣ ሃይማኖት ምግባር ሁለቱ በአንድነት በክርስትና ሕይወት ውስጥ ሲገኙ ደህንነትን እንደሚሰጡ ቤተክርስቲያን ታምናለች፣ ታስተምራለች። ነገር ግን እምነት ይቀድማል፣ መልካም ስራ ይከተላል። ስለዚህ ቤተክርስቲያኔ ስለ መልካም ስራ እንጂ
የጠየቅኩ ምን ነበረ ልደትሻ? የጠየቅኩ ምን ነበር?
ስለ ህግ ስራ የጠየቀኝ። እኔ ደግሞ እያወራ ያለው
የህግ ስራ ቤተክርስቲያን አይመለከተንም። ስማ ስማ ስማ፣ ጥያቄ ስማ፣ ጥያቄ ስማ፣ ጥያቄ ስማ እንዴ፣ ጥያቄ ስማ።
አስቀመጥኩልህ እኮ።
የህግ ስራ አይመለከተንም ያለችበትን ማስረጃ ነው ያልኩ። ስለ መልካም ስራ አውራ አላልኩም። የህግ ስራ እና መልካም ስራ ለይተህ ስታወራ ስለነበር የህግ ስራ አይመለከተንም ያለችበትን ማስረጃ ብቻ ነው የምታመጣው።
ልመልስልህ። ቅድም ምን ብዬ ነበር ሳወራችሁ የነበረው? ቤተ ክርስቲያኔም ሆነ መጽሐፍ ቅዱስም ስለ መልካም ስራ እንጂ ስለ ህግ ስራ ጉዳይ አይደለም። ስለማይመለከተኝ ነገር አላወራም። ስለሚመለከተኝ ነገር
የህግ ስራ አይመለከተኝም ያለችበትን ማስረጃ ነው የጠየኩህ።
ቤተ ክርስቲያኔ ይኸው፣ ነገር ግን እምነት ይቀድማል፣ መልካም ስራ ደግሞ ይከተላል ብላ እኔ ያወራሁትን ነገር
የህግ ስራ አይመለከተኝም ያለችበትን ነው። ልደት guys እየሰማችሁ ወንድማችን እንግዲህ ከልቡ ምንጭ የተጣመመ Logic ይዞ መጥቶ ነበር።
ቤተክርስቲያን እንደዛ ልትል አይገባም። ምክንያቱም ልትል አይገባትም።
ለማንኛውም ግን የህግ ስራ አያስፈልገንም፣ ደግሞም የህግ ስራ አይመለከተንም ያለችበትን ማስረጃ ነው የጠየቁ።
ልትል አይገባትም። ልመልስልህ፣ አንዴ ጠብቀኛ። ቤተክርስቲያን ገና ከጅምሩ የህግ ስራ አይመለከተኝም ብላ መጻፍ የማይጠበቅባት ዋና
ማስረጃ የለም። Bye። ሁለተኛ ጥያቄ።
ስለማይመለከታት ነገር አታወራም።
ሁለተኛ ጥያቄ፣ ችግር የለውም፣ ችግር የለውም። ሁለተኛ ጥያቄ፣ ቤተክርስቲያን የለም፣ ማስረጃም የለም ሲጀምር። ቤተክርስቲያን፣ ለሁለተኛ ጥያቄ ተዘጋጅ። ቤተክርስቲያን የህግ ስራን ምን ብላ ትተረጉመዋለች?
እኔ ስለ ህግ ስራ አይደለም ማብራሪያ የሰጠሁት፣ ስለ መልካም ስራ ነው።
ቤተክርስቲያን የህግ ስራ ምን ብላ ትተረጉመዋለች?
ቤተክርስቲያኔ የሐዲስ ኪዳን ቤተክርስቲያን ስለሆነች የህግ ስራ አይመለከታትም እና ስለማይመለከታት ነገር አታወራም።
ስለዚህ ቤተክርስቲያን ራሱ የህግ ስራ ምን ብላ እንደምትተረጉመው ሳታውቅ ነው የህግ ስራ የምትቃወመው። Good።
ቤተክርስቲያኔ ምንም የህግ ስራ አይመለከታትም።
ቆይ ቆይ፣ በቃ ትርጉሙን ሳታውቀው ነው ስትሞግት የነበርከው ማለት ነው።
አይመለከታትም። የሐዲስ ኪዳን ቤተክርስቲያን የሐዲስ ኪዳን ቤተክርስቲያን ናት።
መጽሐፍ ቅዱስ እንደሚናገረው ይላል።
ህግ ስራ አይመለከታትም።
ሶስቱም እሺ፣ ሰዓቴ እኔ ስለሆነ አቁም ስለ አቁም።
ቀጥል።
የህግ ስራን simply አልተረጎመችልም ወይ አንተ አታውቀውም፣ ሳታውቀው ነው የሞገትከው። እንቀጥለው።
ስለማይመለከታት ነገር አታወራም።
እንደዚህ ይላል መጽሐፍ ቅዱስ እንደሚናገረው እምነት አድኖናል።
ቤተክርስቲያን።
ይበልጥ ግልጽ ለማድረግ ያህል የእግዚአብሔር ፈቃድ ስለሆነ እምነት አድኖናል ይላል homily ው ላይ፣ ዮሐንስ አፈወርቅ homily 4ቱ ላይ ማለት ነው። እንደዚህ በማለት ደግሞ ይናገራል። እስቲ አሁን ደግሞ ያለምንም ስራ እምነት እንዴት እንደሚያድን ንገረኝ ይልና ማንም እንዳይመካ የእምነት ስራዎች ከራሳቸው ከእግዚአብሔር የተገኙ ስጦታዎች ናቸው። ታዲያ ጳውሎስ ምን እያለ ነው? እግዚአብሔር በስራ መጽደቅን ከለከለን እንጂ ስራዎችን አልከለከለም በማለት ይናገራል። እነዚህ ስራዎች ምንድን ናቸው? ያልከለከላቸውና በስራ መጽደቅ የከለከላቸው ስራዎች ምንድን ናቸው?
የእግዚአብሔር ልጅነት ለመስራት፣ የእግዚአብሔር ልጅነት ለማግኘት ምንም አይነት ስራ እንደማያስፈልግ ራሱ ሐዋርያው ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ከቁጥር 8 ላይ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም።
Thank you። ስለዚህ እምነት ብቻ ጸደቀ ማለት ነው እዚሁ። Thank you so much። የጠየቁ ጥያቄ ልደት፣ ቆይ ልደት፣ ቆይ፣ እሺ፣ ረጋ ብለህ ቀስ ብለህ ምናምን።
አላልኩም። ማን አጠፋ? እኔ ረጋ ብዬ ነው የማወራው። እኔ በጣም ረጋ ብዬ ነው የማወራው።
ዮሐንስ አፈወርቅ በስራ አይጸደቅም፣ እግዚአብሔር በስራ እንድንጸድቅ እንትን ብሎናል አለ። በስራ እንድንጸድቅ ከልክሎ እንዳንጸድቅ ከልክሎናል አለ። የሚጸደቀው በእምነት እንጂ በስራ አይደለም አለ። እነዚህ ስራዎች ምን ምንድን ናቸው ነው የጠየቁት ጥያቄ።
ነገርኩህ እኮ፣ ቅድም አብራራሁልህ። ማለት ካልሰማኝ ድጋሚ ልድገመው። ማንኛውም ሰው የጌታ የኢየሱስ ክርስቶስ አካል ለመሆን፣ ዳግም ለመወለድ የሚሰራቸው ወይም ደግሞ ይስራቸው ተብሎ የተቀመጡ ምንም አይነት ስራዎች የሉም። ይሄ እኛ ምናውቀው ከቅድም ጀምሮ ሳብራራ የነበረ ምንም አይነት ስራ አያስፈልግም።
ስራዎቹ እነዚህ ምን ምንድን ናቸው ነው ያልኩህ። እነዚህ
የእግዚአብሔርን የእግዚአብሔርን no, no, no።
አሀ፣ okay። Thank you, ገባኝ ገባኝ።
አንዴ ልጨርስ።
አዎ፣ አይ ገባኝ። በቃ የትኛውም ስራ አያስፈልግም።
እንደዚህ ማድረግ አይቻልም። ወደ ሶስት ወደ ሌላ
ተመለሰልኝ አልኩህ እኮ፣ ተመለሰልኝ አልኩህ ወንድማችን።
ወደ ሌላኛው ጥያቄ ሂድ፣ go ahead።
ተመለሰልኝ። እሺ ወንድማችን ልጅነት ለማግኘት ምንም አይነት ስራ አያስፈልግም በማለት ተናገረ። ስለዚህ በቃ ተመልሶልኛል። እኛም እያልን ያለ ነው ምንም አይነት ስራ ለመጽደቅ አያስፈልግም ነው።
Thank you.
Thank you so much። ለማንኛውም እንቀጥልና
ቀጥል።
እምነት ብቻ ስንል ለመዳን ስራ አያስፈልግም እያልን ነው ብሎ የተረጎመ ፕሮቴስታንት scholar ወይ ደግሞ reformer አምጣ እስኪ።
ማለት
እምነት ብቻ ስንል ለመዳን ምንም አይነት ስራ አያስፈልግም እያልን ነው። በድነት ውስጥ ስራ አያስፈልገንም እያልን ነው ብሎ የተናገረ reformer።
የእምነት መግለጫዎችን አነበብኩልህ። ደግሜ ላንብብልህ።
በል ቀጥል።
የመሰረተ ክርስቶስን ላንብብልህ። የሙሉ ወንጌልን የትኛው ይመቻል? የሙሉ ወንጌልን ላንብብልህ።
የጠየኩ ምን ነበር? የጠየኩ ምን ነበር?
ድገሙ ጥያቄውን፣ አልሰማውም ብለህ ካሰብክ ድገምላቸው።
አዎ፣ አልሰማሁም። አየህ፣ የጠየኩ በቀጥታ የጠየኩ እምነት ብቻ ስንል በድህነት ውስጥ ስራ የሚባል አያስፈልገንም ብሎ የተናገረ reformer ወይ scholar አምጣ ነው ያልኩህ።
አይ ነው ድገምላቸዋለሁ።
Confession አልጠየቅኩም።
እኮ ከእምነት መግለጫ ላሳየህ። እኔ ከእምነት መግለጫ ምክንያቱም እንደዚህ የአንተ የእምነት መግለጫ ሲጀመር የአንተ scholar እኔ ያመለከተኝ ይሄ የአንተ የእምነት መግለጫ ነው።
Confession አልጠየቅኩም እኮ። እኔ የጠየቅኩ አንዴ ልደት፣ ኧረ ተረጋጋ።
የእምነት መግለጫ ላሳየህ።
ኧረ ቀስ
በሙሉ የእምነት መግለጫ ቁጥር አንዴ ጥያቄ ልመልስልህ።
የጠየኩ ኧረ ቀስ በል እንዴ። ስለ እግዚአብሔር ስለ እግዚአብሔር ተንፈስ እያልክ ምናምን ቀስ እያልክ ጥያቄ ሰምተህ ነዋ መመለስ ያለብህ።
ጥያቄ ልመልስልህ።
እኔ የጠየቅኩ እኔ የጠየቅኩ ሌላ ነው።
ሰዓትህን ነው እየገደልክ ያለኸው። ምናምን ሰዓትህን ነው የምትገለው።
ይኸውልህ መጫወቻ እኮ አይኖርብህም።
ጥያቄውን ሰምቻለሁ፣ ልመልስልህ።
ጥያቄ የማትሰማ ከሆነ፣ look፣ ጥያቄ የማትሰማ ከሆነ መልሱም የለህም ማለት ነው።
ልመልስልህ።
አንዴ ረጋ በልና ጥያቄውን ስማ። እሺ፣ ጥያቄውን አስታውሰኝ እስኪ።
በእምነት ብቻ ይዳናል ስንል መልካም ስራን አይጨምርም ያለ አንድ scholar አምጣ አልከኝ፣ ልመልስልህ ነው።
Scholar ኡ
የፕሮቴስታንት scholar አልከኝ፣ ልመልስልህ ነው።
ማነው scholar ኡ? ማነው scholar ኡ? የምትነግረን scholar ማነው?
አምጣ አልከኝ፣ ልመልስልህ ነው። ስለ ሰውዬው ነው ወይስ ስለ ትምህርቱ ነው የምጠይቀኝ?
እኮ scholar ኡ ማነው? ስሙን ንገረን አስቀድመን ያልኩህ።
እኔ አይደለም ማስረጃውን የማመጣው። ልክ አይደለም የምትል ከሆነ አልቀበልም።
እኮ scholar ኡ ስሙ ማነው ንገረን ያልኩህ።
አንድ ጊዜ ልመልስ።
በል መልስ። Scholar ኡን ጠቅሰህ መልስ። ችግር የለውም። Scholar ኡን ጠቅሰህ መልስ።
ደቂቃ ነው የምጨርሰው። እኔ ደግሞ መልሶ ከእምነት መግለጫ ላይ ነው። አልቀበልም ማለት
በቃ thank you። በቃ scholar ና የእምነት መግለጫ ለይተህ አታውቅም። ተው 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 ተው። Scholar ና የእምነት መግለጫ ራሱ ለይተህ አታውቅም ወንድሜ።
በገጹ 203 ላይ ጥምቀት በልብ ውስጥ
ኧረ በቃ በቃ በቃ፣ ስለ ጥምቀት አልነበረም የጠየቅኩህ።
ጨርሶ የኃጢአት ስርየትን ሊሰጥ የሚችል ነገር አይደለም ብሎ ሲናገር፣ ስለዚህ የሰው ልጆች የሚድኑት በምን ብቻ ነው እያለ ነው ማለት በእምነት ብቻ እያለ ነው ማለት አለቀ። መቀጠል ትችላለህ።
እንደው እሺ፣ thank you, thank you። Actually ወንድማችን አሁን scholar እና confession ራሱ ለይቶ አያውቅም። ዝም ብሎ ነው የት የመጣው። ለማንኛውም ችግር የለውም።
እየሰራ ነው። ወደ ጥያቄ
ለማንኛውም ግን ችግር የለውም፣ ችግር የለውም።
ሰዓትን ተጠቀም።
ጥምቀት መልካም ስራ ነው ብለህ ታስባለህ?
መልካም ስራ ነው ወይ?
ጥምቀት መልካም ስራ ነው?
ጥምቀት ጸጋ የምንቀበልበት ነው። የእግዚአብሔር ስጦታ።
መልካም ስራ ነው ወይ ነው ያልኩህ ወንድሜ። አዎ አይደለም?
መልካም ጥምቀት መልካም ስራ አይደለም፣ ጸጋ የምንቀበልበት ነው።
እሺ፣ ቅድም guys ስሙ፣ አሁን ቅድም የራሱ ያመጣውን ህግ እያፈረሰው ነው። የጠየቅኩህ ጥምቀት መልካም ስራ ነው ወይስ አይደለም ብዬ ነው። አዎ ወይ አይደለም?
አልኩኝ እኮ ታዲያ እኮ።
እኮ አዎ አይደለም ብለህ መልስ። ድገምልኝ።
እደግመዋለሁ 1000 ጊዜ፣ ጥምቀት መልካም ስራ ሳይሆን የእግዚአብሔር ልጅነት የምንቀበልበት አንደኛው sacrament ወይም
እሺ፣ thank you። መልካም ጥምቀት መልካም ጥምቀት፣ thank you። በቃ ተመለሰልኝ። ጥምቀት መልካም ስራ አይደለም አለ። መልካም ስራ ድነት ውስጥ አያስፈልግም ያለ ስለው ስለ ጥምቀት ጠቀሰ። ከራስ ጋር መጋጨት መልካም ስራ ያልሆነ ነገር ጠቀሰ።
ማጠቃለያ እየሰጠ ነው። ወደ ጥያቄ ሳታውቅም ማጠቃለያ ሳታውቅም
እሺ እንቀጥል። ሌላ ጥያቄ። ችግር የለውም። ሌላ ኧረ ችግር የለውም። እንቀጥል። ሌላ ደግሞ ምን መሰለህ ጥያቄያችን፣ ኧረ ረጋ በል። መልሱ ጊዜው እኮ የእኔ ነው ወንድሜ። እሺ፣ መጽሐፍ ቅዱስ ላይ ሮሜ መልእክት ላይ፣ መጽሐፍ ቅዱስ ሮሜ መልእክት ላይ እንደዚህ በማለት ይናገራል። ሮሜ ምዕራፍ 3 ላይ ማለት ነው። እሺ፣ እንደዚህ ይላል። በየትኛው ሕግ ነው? በሕግ ስራ ነውን? ትምክህት ወዴት ነው ለሚለው አይደለም። ታዲያ በምንድን ነው? በእምነት ነው እንጂ ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለንና አለ ጳውሎስ። እዚህ ቦታ ላይ ያለ ሕግ ስራ ብሎ የጠቀሳቸው፣ የሕግ ስራ ብሎ የጠራቸው ነገሮች ምንድን ናቸው? የጠየቅኩህ
አልዘረዝራቸውም። እዚህ ጋር በሌላ ክፍል ላይ ዘርዝሯቸዋል። እዚኛው ክፍል ላይ አልዘረዝራቸውም። ከዛ ውስጥ በሕግ ስራ ተብሎ ከተዘረዘሩት ውስጥ ግርዛት የሕግ ስራ ነው። ስለዚህ በዛ ሕግ ስራ መዳን የሚችል ሰው ማንም የለም። ደግሜ ነግሬያለሁ። መስማት የሚችል ጆሮ ካለ ስለ ሕግ ስራ እኔ አይመለከተኝም። ከጳውሎስ ጎን ነው የምቆመው። በሕግ ስራ ይዳናል ብዬ አላምንም። ለምን ጠይቀኛለህ? እኔ ይዳናል ብዬ አላምንም።
ታሰድበኝ ብትነግረኝ ጥሩ ነበረ። ለማንኛውም ግን የጠየቅኩህ ጥያቄ ጳውሎስ የሕግ ስራ፣ ቆይ ቆይ፣ ጳውሎስ የሕግ ስራ ብሎ ሲጠራ አልዘረዘረም ብለሃል። የሕግ ስራ ሲል ጳውሎስ
እዚኛው ክፍል ላይ አልዘረዘረውም።
ግርዘትን ብቻ እያለ ነው ወይ ነው?
አላልኩም፣ አላልኩም።
ግርዘትን ብቻ
አላልኩም። ግርዘትን ብቻ ነው ያለው አላልኩም።
እሺ፣ ግርዘትን ነገርከን፣ ግርዘትን ነገርከን። ሌላ የህግ ስራ ብሎ የጠራው ሌላ ነገር ምንድን ነው?
ሲጀመር ስለ ህግ ስራ አይመለከተኝም አልኩ እኮ እኔ ስለማላምንበት in general ስራ የሚለውን ነገር ስለማላምንበት ነገር በህግ ስራ ይዳናል ብዬ አላምንም።
ጳውሎስ ከግርዘት ሌላ የጠየቀው ነገር የተናገረው ነገር ምንድን ነው?
ደጋግሜ እየነገርኩ ነው። በህግ ስራ in general
ተመልሶልኛል፣ ተመልሶልኛል፣ ተመልሶልኛል።
In general.
እሺ ተመልሶልኛል።
Thank you፣ መቀጠል ትችላለህ።
እሺ ተመልሶልኛል። የህግ ስራን ከግርዘት ሌላ ስለማያውቅ ወንድማችን ተመልሶልኛል። የህግ ስራ ሳያውቅ ነው አያገባኝ የሚለው። ለማንኛውም እንቀጥል።
ራስህን ማጽናናት ትችላለህ እንደዛ እያልክ።
ሌላ ጥያቄ ሌላ ጥያቄ። እሺ ሌላ ጥያቄ፣ ሌላ ጥያቄ።
አልተዘጋጀህም መሰለኝ።
እያየነው ነው እሱን። ሉተር የእምነት ብቻ precursor ወንድማችን ልደት አሁን የሚነግረን አንድ ነገር፣ ሉተር የተቀበለውን ወይ ደግሞ ሉተር ያስተማረውን የእምነት ብቻ ሞዴል ትቀበለዋለህ ወይስ አትቀበለውም? አዎ ወይ አይደለም፣ ወይ እቀበላለሁ ወይ አልቀበልም ብቻ የምትለን።
እኔ እኮ ክርስቲያን ነኝ፣ ፕሮቴስታንት አይደለም።
አትቀበለውም። እሺ ሉተር ያስቀመጠውን የእምነት ብቻ ሞዴል የማትቀበልበት
ምን አገባኝ ስለ ሉተር?
እኔ ምን አገባኝ? ምንም አያገባህም። እሱ ሉተር ኧረ እባክህ ጥያቄ እኮ አይደለ?
ምን አገባኝ ስለ ሉተር? እኔ እኮ ክርስቲያን ነኝ አልኩህ እኮ።
እሺ አንዴ ስማኝ እንጂ።
እኔ እኮ ክርስቲያን ማለት ስለ ሉተር አይመለከተኝም።
ኧረ እባክህ እባክህ ስማኝ።
ስለ ሉተር አይመለከተኝም።
እሺ ይኸው ሉተር ሉተር እሺ ጥያቄን modify ላድርግልህ። እንግዲህ ሉተር እምነት ብቻን አይቀበልም። ለምን እንደማይቀበል አያውቅም። ሉተር ጥምቀት ለድነት ብሎ ያምናል። ቅድም ጥምቀትን ለእምነት ብቻ መቃወሚያ አድርገህ አምጥተሃል። Guys እየሰማችሁ፣ ሉተር ግን አንዴ አንዴ አትግባ፣ መሀል አትግባ፣ መሀል አትግባ።
የአንተ ቤተ ክርስቲያን ቀጥል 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 ቀጥል፣ ጨርስ።
ሉተር ጥምቀት ለድህነት ብሎ ያምናል። የሉተር የእምነት ብቻ ሞዴል ጥምቀት ለድነት ብሎ እያመነ የሉተር የእምነት ብቻ ሞዴል ችግሩ ምን ላይ ነበር?
መሰረተ ክርስቶስ እንደዛ ያለችበትን አውጥተህ ልጠይቀን ትችላለህ? የአንተ church
Sorry ይቅርታ።
የመሰረተ ክርስቶስ
እሺ ቆይ ተው፣ ችግር የለውም። የጠየቅኩ የነበረው እንዲህ ነው። የሉተር የእምነት ብቻ
የምትወያየው እኮ ከልደተ ቃል ጋር ነው።
የሉተር የእምነት ብቻ ባለፈውም ብዬ ነበር እኮ።
ከልደተ ቃል ጋር ነው። ከሉተር ጋር ከሉተር ጋር አይደለም ውይይት።
እባክህ እባክህ ልደት መሆን እኮ ነው ችግር የሆነብህ።
እኔ ነኝ ተወያዩ።
እንግዲህ እንዳታስተውል አደረገ ልደት መሆን። እባክህ እባክህ
ሉተርን ጠይቀዋል። ለሉተር መጠየቅ ያለበትን ነገር
እሺ ልቀጥል። ተው ጥያቄ ጊዜን እየገደልክ ስለሆነ ጥያቄ ልቀጥል። መካነ ኢየሱስ ወይ ደግሞ ተው መካነ ኢየሱስን Lutheran፣ Confessional Lutheran
ሲጀመር አንተ ስለ መካነ ኢየሱስ መካነ ኢየሱስ አይደለም።
እባክህ እየሰማህ አያችሁ፣ መረበሽ ሲጀምር መልስ ሳይኖራችሁ እንደዚህ ነው የሚሆነው። By the way ስትጮህ ምንም በቃ እንትን እንደሆንክ ነው የሚያሳየው፣ impotent እንደሆንክ ነው የሚያሳየው።
ሙሉ ወንጌል አይመለከተኝም
እና ረጋ በል እባክህ፣ የጠየቅኩህን ጥያቄ ብቻ መልስ።
አንተ ተቀ
የጠየቅኩህን ጥያቄ ብቻ መልስ እባክህ። እንደው ትንሽ አሰሩ እና መልስ። ለማንኛውም ግን የጠየቅኩህ ይህን ነው። Confessional ሉተራኖች ጥምቀት ለድነት ብለው ያምናሉ። አንግሊካኖች ጥምቀት ለድነት ብለው ያምናሉ። የእነሱ የእምነት ብቻ ሞዴል ችግሩ ምን ነበር?
እኔ የምወያየው ከሉተራን ጋር ሳይሆን ከመሰረተ ክርስቶስ ጋር ነው። የተወያዩ ያሉት ከመሰረተ ክርስቶስ ጋር ነው። አይመለከትህም ስለ ሉትራን። ሉትራን አይደለም ማለት።
ኧረ እሺ
ጎበዝ።
ወንድማችን ቅድም ለመሰረተ ክርስቶስ አማኙ ሙሉ ወንጌልን ሲያወጣ ነበር guys። በነገራችን ላይ
አልቀበልም ማለት ትችላለህ እኮ።
ኧረ እንቀጥል እንቀጥል።
የአንተንም አቅርቤልሃለሁ።
ኧረ እንቀጥል፣ ችግር የለውም።
የመሰረተ ክርስቶስም አቅርቤልሃለሁ።
ኧረ እንቀጥል።
በዛውም መከፋፈላችን አሳይቻለሁ።
ጥያቄ ልጠይቅ አንዴ።
በቤተ ክርስቲያን ታፍራለህ እንዴ?
አንዴ ልጠይቅ እንዴ?
ቤተክርስቲያን
ረጋ በል ልጠይቅ እንዴ? አንተን አሁን ይኸውልህ በጥያቄ ጥያቄ ስለማትመልስ በመልሶች እያፈርክ ነው እና እያስወራኝ አይደለም። ረጋ።
ቀጥል ቀጥል ቀጥል፣ ጠይቀኝ ጠይቀኝ።
እሺ ስማኝ።
ያከበረ ሰው ኃጢአት እንኳን ሰርቶ ሲኦል ውስጥ ቢገባ ቅዳሜ ማታ ከሲኦል ወጥቶ
አጠር አድርጌ ልመልስልህ ስለሰማሁት ደቂቃ እንዳጨርስ ቅድም ሰምቼዋለሁ፣ ልመልስልህ።
በገነት አርፎ ውሎ
አይ ጥያቄን አልሰማህም። ጥያቄን አልሰማህም።
እሺ በጥያቄ አቅርበው። እሺ አይ ስለሰማሁት በጥያቄ መልክ አቅርበው።
ጥያቄን ስማ።
በጥያቄ መልክ እየሰማሁህ።
አባ ገብረ ኪዳን ያስቀመጡት ይሄ እሺ እሁድ ገነት አርፎ ከዛ ሲኦል ይገባል ያሉት ሰንበት ማክበር መልካም ስራ ነው ወይስ አይደለም?
Okay፣ በጣም ጥሩ ጥያቄ። መልካም ሰንበት ማክበር of course ስራ ነው። ሰንበትን እንድናከብር ያዘናል።
መልካም ስራ ነው ወይስ አይደለም?
ይሄ ስራ ነው።
መልካም ስራ ነው ወይስ አይደለም? እሺ ሰንበት ያከበረ እሁድ ከገነት ይወጣል?
መልካም ስራ ነው ሰንበትን ማክበር። እንደዛ የሚል ከአስተምሯችን እስኪያሳየን በአስተምሮ ደረጃ እኛው
ይኸው እንዲ አባቱ አስተማሩ ተሳስተዋል እያለ ነው ወንድማችን። Thank you so much።
መግለጫ አለን። አይ አሁን
ስራችን ጨርሰናል። እንግዲህ አሁን ወደ ጥያቄ መግባት ይችላል።
ወደ እኔ ጥያቄና መልስ እንሄዳለን። Okay፣ በጣም ጥሩ። አንድ የረባ ጥያቄም ሳትጠይቀኝ okay፣ ወደ ውይይት
እስኪ የረባ ጠይቀውን ወንድማችን። Guys እየሰማችሁ እንግዲህ አሁን
አንዴ ቆይ፣ ሰዓቴ ያዘው።
አንዴ ላስጀምር ወንድም የለት
ቆይ እንዳታስጀምር፣ ቆይ አስጀምር ስልህ ነው የምታስጀምረው።
እሺ።
አንዴ አስጀምር ስልህ ነው የምታስጀምረው። የመጀመሪያ ጥያቄ ማስጀመር ትችላለህ። የመጀመሪያ ጥያቄ ከ MKC የእምነት መግለጫ ቃል በቃል ስራ መልካም ስራ አያድንም ያለችበትን አውጣና አሳየኝ እስኪ።
መልካም ስራ አያድንም ያለችበትን።
ሲጀመር ስለ ድህነት ሰፊ ሀሳብ አይደለም ያነሳነው፣ በእምነት ስለ
ወደ ሁለተኛ ጥያቄ። ስለዚህ የአንተ ቤተክርስቲያን እንደዛ የሚል እምነት የላትም ማለት ነው። ሌላኛው ጥያቄ በዚህ በሮሜ መልእክት ምዕራፍ 2 ከቁጥር 6 እስከ 7 ድረስ እርሱ ለእያንዳንዱ እንደ ስራ ያስረክበዋል ይላል። በበጎ ስራ በመጽናት ምስጋናና ክብርን የማይጠፋውን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል የሚለው ሰዎች በበጎ ስራ ሲጸኑ የዘላለም ሕይወት ይሰጣቸዋል እያለ ነው። ይህንን የቅዱስ ጳውሎስን መልእክት ትቀበለዋለህ?
እንዴ፣ በሙሉ በሙሉ በ10 ጣት ይፈርማል። አዎ።
ስለዚህ መልካም ስራ
ጣት ተበድሬ ራሱ ፈርሜ እቀበለዋለሁ።
ወደ ሶስተኛ ጥያቄ። አመሰግናለሁ። በበጎ ስራ ሲጸኑ ሰዎች የዘላለም ሕይወት ያገኛሉ። Thank you። ገላትያ ምዕራፍ 6 ከቁጥር 7 ላይ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል ይላል። በገዛ ስጋ የሚዘራ ከስጋ መበስበስን ያጭዳል ይላል። በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወት ያጭዳል ይላል። ሰው በመንፈስ ሲዘራ የዘላለም ሕይወት ያጭዳል አያጭድም?
ኧረ በደንብ ያጭዳል። አሁንም በ10 ጣት ይፈርማለሁ። ከአንተ ራሱ ጣት ተበድሬ ይፈርማል።
በጣም ጥሩ። ስለዚህ ባንዝል በጊዜው እናጭዳለን ሲል መልካም ስራ ለመስራት አንታክት ይላል። ሰዎች በመልካም ስራ ሳይታክቱ ሳይዝሉ የሚሰሩ ከሆነ የዘላለም ሕይወትን ያጭዳሉ።
አሁን እውነተኛ አማኝነታቸው ማረጋገጫቸው ነው። ስራ ከሌላቸው የሚያጸድቅ እምነት አላመኑም። ስለዚህ እንደዛ የሚያደርጉ
ስለዚህ በመልካም ስራ የዘላለም ሕይወት ይታጨዳል። አመሰግናለሁ። በቃ የምፈልገውን ነጥብ እያስያዝክልኝ ነው። ያዕቆብ ላይ እንሄዳለን። ያዕቆብ ምዕራፍ 2 ከቁጥር 24 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። ስለዚህ ሰው በእምነት ብቻ ነው ወይንስ በስራና በእምነት?
Well፣ እንግዲህ ወንድማችን ከመጀመሪያ ጀምሮ አንድ ያልተረዳኸው ነገር ስላለ እሱን clear ላድርግልህ አስቀድሜ። Okay፣ እሺ፣ yes or no፣ ችግር የለውም። ኧረ አንዴ ረጋ በል እንዴ፣ ረጋ በል። እንዳንተ ሁላ እንትን ጊዜ ሳልገድል እየመለስኩልህ ስለሆነ
ሌላ ወሬ አልፈልግም። ወደ ወደ መልስ።
ለማንኛውም ግን እሺ፣ ይኸው ልነግርህ እኮ ነው፣ ልነግርህ ነው እኮ። አንዴ ተረጋጋ፣ ተረጋጋ። እሺ፣ well፣ የቤተ ክርስቲያን አባቶችም እንደሚነግሩን ይህ ክፍል የያዕቆብ መልእክት እንደሚነግረን አንዴ
Yes or no, yes or no። ህግ አስቀምጠናል። አትጣስ።
ችግር የለውም፣ ችግር የለውም። ይሄ ክፍል ጽድቅ የሚያጸድቅ እምነት የሚፈጸመው በስራ እንደሆነ የሚናገር ነው። አለቀ።
ምን ምን ምን? አንዴ ድገሙ።
ይሄ ክፍል የሚያጸድቅ እምነት በስራ ፍጹም እንደሚሆን የሚያሳይ ነው። የሚረጋገጥ እንደሆነ የሚያሳይ ነው።
ስለዚህ ስራ የተለየው እምነት የሞተ ነው ማለት እንችላለን ማለት ነው።
እንዴ፣ ይሄ ሉተርም ካልቪንም ምናምን እንዳለ confessional ኦች ሁሉ
ስለዚህ እምነትህ እንዳይሞት መልካም ስራ ያስፈልጋል ማለት ነው።
መልካም ስራ ከሌለ ሞቷል already። የህያው እምነት ማረጋገጫ
ስለዚህ እምነት ብቻ ሞተ ማለት ነው። Thank you። እምነት ብቻን እዚሁ ራስህ ቀበርከው። ወደ አራተኛው ጥያቄ የህግ ስራና ወደ አራተኛው ጥያቄ ወደ አራት ቀበርከው።
አንተ አይምሮ ውስጥ ያለውንማ ገና እንቀብራለን እንጂ እምነት
Thank you, thank you።
ወንድሜ ገና እንቀብራለን።
አንዴ ጨርሻለሁ።
እና የእኛን ቀብረን ያንተን ቀብረን የእኛን እንተካለን።
በጣም አመሰግናለሁ።
ይሄ ነው የሚሆነው ዛሬ።
አንድ ጊዜ ሰው በስራው እንደሚጸድቅ ይናገራል አይናገርም? ስለዚህ ይህ ክፍል ሰው በስራው እንደሚጸድቅ ይናገራል አይናገርም?
ይሄ ክፍል የሚናገረው exact word ኡን ብቻ ሳይሆን ሙሉ አውዱን መናገር ስላለብን
ሰው በስራው እንደሚጸድቅ ይናገራል ወይስ አይናገርም?
እባክህ እንደው አታቋርጠኝ። እንደው ጊዜ ነው የምትገለው።
መልስልኝ፣ መልስልኝ።
ጊዜ ስለሆነ የምትገለው አታቋርጠኝ።
መልስልኝ።
መልስ ከሆነ የምትፈልገው መልስ አትፍራ።
እየሰማሁ
ስለዚህ መልስ ከሆነ የምትፈልገው አንዴ እባክህ ስማ።
ይናገራል አይናገርም?
ኧረ እባክህ አንዴ ስማ እንዴ።
Yes or no ነው። ይናገራል ወይስ አይናገርም?
ጊዜን አትግደል፣ ጊዜን አትግደል እንዴ።
በቃ ወደ ሌላኛው ጥያቄ፣ ወደ ሌላኛው ጥያቄ።
መልስ አትፈልግም። አየህ guys፣
ወደ ሌላኛው ጥያቄ፣ ምክንያቱም እየተናገርክ ስላልሆነ ወደ ሌላኛው ጥያቄ እሄዳለሁ። ቀጣይ ጥያቄ፣ በህግ ስራና በመልካም ስራ መካከል ያለው ልዩነት ምንድን ነው?
Well፣ እንግዲህ ጳውሎስ እኔ በደንብ ስለመመልስ ማለት ነው በዚህ ጉዳይ ላይ የቤተክርስቲያን አባቶችም ጭምር ቅድም የጠቀስኳቸው
በመጀመሪያ ደረጃ ይለያያሉ ወይንስ አንድ ናቸው? በመጀመሪያ ደረጃ ይለያያሉ ወይስ አንድ ናቸው?
የሚለያዩበትም አንድ የሆኑበትም aspect አለ።
በምንድን ነው የሚለያዩት? የሚለያዩት ነገር
Thank you። እሺ፣ የሚለያዩበት አንድ ምክንያት ጳውሎስ የህግ ስራ ብሎ ሲናገር በጣም ሰፊ አውድ ያለው ነገር ይናገራል። ለምሳሌ አንተ ልደት
አጠር አድርገህ ነገር
ምንድን ነው? አጠር ረዘም እየመለስኩልህ ነው። ረጋ ብለህ ስማ። እሺ፣ ለምሳሌ አንተ ልደት ቅድም በገላትያ ማብራሪያ ላይ፣ በገላትያ መልእክቱ ላይ ጳውሎስ የተናገረውን ተናግረህ ስለ ግርዘት አንስተሃል። የህግ ስራ ግርዘት፣ ሰንበት መጠበቅ፣ ስለሚበሉና ስለማይበሉ በሆነ አውድ በተነገሩበት ጊዜ መልካም ስራ ብሎ፣ መልካም ስራ ከመስራት አንታክት ብሎ ጳውሎስ ሌላ ቦታ ላይ በሚናገረው መልኩ ማለት ነው። በዛ መንገድ ስላልሆነ እየተናገረ ያለው የአይሁዳውያኑ ያንን እንትን እየተናገረ ስለሆነ፣ እነሱ የሚጠብቁትን ነገር እየተናገረ ስለሆነ
አንዴ modify ላድርገው። ይቅርታ።
አንተ ግን አንተ ማታውቀው የህግ ስራ ትርጉም አለ።
ለክርስቲያኖች የተሰጠው
እሱ
ለክርስቲያኖች አንድ ጊዜ የእኔ ጥያቄ ሰዓት ነው፣ ተውኩት። ወደሚቀጥለው ልሂድ። ከ MKC ከመሰረተ ክርስቶስ፣ ያው መሰረተ ክርስቶስ ስለሆን ቃል በቃል ከእምነት መግለጫዋ የሰው ልጆች የሚድኑት በእምነታቸው ብቻ ነው፣ በስራቸው አይድኑም የሚለውን አሳይ።
እሺ፣ በመጀመሪያ ደረጃ እምነት ብቻ ስተዋል።
አውጣው፣ መጀመሪያ አውጣው።
ኧረ ቆይ እንዴ፣ ሲጀመር እኮ የተሳሳተ ጥያቄ ነው የጠየቀው። እኛ መጽደቅ በእምነት ብቻ ረጋ በል እንዴ።
አለ ወይስ በእምነት ብቻ ይጸደቃል የሚል ከእምነት መግለጫ አለ ወይንስ የለም?
በሉ ላንብብላችሁ guys፣ አንዴ ጠብቁኝ።
ገጹን ንገረኝ፣ ንገረኝ ገጹን፣ እኔም እከታተላለሁ።
እሺ፣ ኧረ አወጣለሁ። ቆይ አንዴ እንዴ ረጋ በል።
ገጹን ንገረኝ። አዎ ንገረኝ።
ኧረ እሺ፣ አንዴ ላውጣው እባክህ እንደው።
ሰዓቴን ተጠቀም please፣ አውጣ።
ኧረ እኔ እጠቀማለሁ እንዴ፣ እንዳንተ እኮ እንትን አለ ጥያቄ ስለማልፈራ።
አውጣ አውጣ፣ ንገረኝ። እኔ ላውጣለሁ ወይ ከፈለግ።
እኮ አንዴ እሺ፣ ቆይ እኮ ላውጣው አንዴ document ኡና ልንገርህ ገጹ።
ከምታወራ ታውጣው፣ አውጣው።
ረበሽከኝ እኮ።
አውጣው please።
እሺ ወንድሜ፣ እሺ ላውጣ አንዴ ዘግቼ ነው ያስቀመጥኩትና አንዴ ላውጣው እንደው።
ለእኔ ንገረኝ፣ ለእኔ ንገረኝ። እኔ
እኮ ላውጣው፣ ገጹን ላውጣውና ስንት ገጽ ላይ እኮ ገጹን ላውጣውና ልንገርህ ስንት ገጽ ላይ እንዳለ አንዴ።
ለእኔ ንገረኝ፣ ለእኔ ንገረኝ ገጹን ንገረኝ፣ ገጹን ንገረኝ
እኮ ላውጣውና document ኡን ገጹን ልይ
ወደሚቀጥለው ጥያቄ፣ ወደሚቀጥለው ጥያቄ፣
በጌታ ማስረጃ ጠይቀህ ሊቀርብልህ ሲል እሪ።
ወደሚቀጥለው ጥያቄ ገጹን ንገረኝ አልኩህ እኮ፣ እኔ አወጣልሃለሁ።
እኮ ላውጣው document ኡን እና ገጹን ልንገርህ። Document ኡ ገጹ ላይ በቃ አውጥቼ ልንገርህ ያልኩህ።
ወደሚቀጥለው ጥያቄ እንሄዳለን። ወደሚቀጥለው ጥያቄ እንሄዳለን። መጽሐፍ ቅዱስ ላይ አንድ ልብ ብለህ አዳምጠኝ። መጽሐፍ ቅዱስ ላይ መልካም ስራ ለደህንነት አያስፈልግም ተብሎ የተነገረ ክፍል አለ? አውጣና አሳይ። መልካም ስራ ለደህንነት አያስፈልግም።
ለምን ደህንነት ነው የምታወራው? ደህንነት ስትል
ስለ መልካም ስራ የዘላለም ሕይወት ለመውረስ አያስፈልግም የሚል አንድ ጥቅስ አውጣና አሳይ። መልካም ስራ
ሲጀመር የዘላለም ሕይወትን ለመውረስ መልካም ስራ አያስፈልግም ብዬ እኔ claim አድርጌያለሁ እንዴ?
ስለዚህ የለም ማለት ነው። መልካም ስራ የዘላለም ሕይወትን ለመውረስ አያስፈልግም የሚል ጥቅስ የለም።
መልካም ስራ ከዘላለም ሕይወት ጋር ምንም ግንኙነት የማልሞክተው ሀሳብ ብዬ እኮ ነው ያስቀመጥኩት።
የለም አይደል? መልሴን አግኝቻለሁ፣ መልሴን አግኝቻለሁ። Thank you ቃልዬ የሚል የለም ማለት ነው። ስለዚህ ስራ ለድነት
ሲጀመር እኛም እንደዛ ብለን አልሞገትንም እኮ፣ ከአየር ላይ ነው የቀዳኸው እኮ።
ዮሐንስ ወንጌል ላይ እንሂድ። ዮሐንስ ወንጌል ምዕራፍ 15 ከቁጥር 2 ፍሬ የማያፈራው በእኔ ያለው ቅርንጫፍ ሁሉ ያስወግደዋል። ፍሬ የማያፈራው በእኔ ያለው ቅርንጫፍ የተባለው ማን ነው?
ምን አገናኘው ከምናወራው ጋር?
ፍሬ ስለማፍራት ነው የምናወራው። መልካም ስራ አይደል እንዴ ወንድሜ? ፍሬ የማያፈራው በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል።
እያወራን ያለ ነው ስለ sola fide አይደል እንዴ? ስለ መቀደስ አለ። መልካም ስራ ለመቀደስ እጅግ በጣም ወሳኝ ስለዚህ እያወራን ያለ ነው ስለ ጽድቅ ነው እንጂ ስለ መቀደስ አለ ርዕሳችን አለ።
ስለዚህ እያወራን ያለ ነው ስለ መልካም ስራ እያወራን አይደል እንዴ? ስለ መልካም ስራ፣ ስለ ፍሬ
እያወራን ያለ ነው ስለ sola fide ነው እንጂ መልካም
በቃ ችግር የለውም። መልስ የለም፣ መልስ የለም።
ርዕሳችን አለ።
በቃ it's okay።
ርዕሳችን አለ። ሲጀመር እንዴ ጥያቄ ስለሌለ ነው የጠየቅኩህ አንተ ራሱ እንጂ ርዕሳችን አለ።
ሐዋርያት ስራ ምዕራፍ 14፣ ሐዋርያት ስራ ዛሬ ሐዋርያት ስራ ምዕራፍ 14 ከቁጥር 22፣ 21፣ 22 ላይ አውጣው፣ አውጣው የፈጠነ ነው።
እሺ። መጽሐፍ ቅዱስ ላውጣ፣ አንዴ ታገሰኝ።
ቅርብ ስለሆንኩኝ እኔ ላውጣው። እኔ ቅርብ ነኝ ለመጽሐፉ ላውራለሁ። በዚያችም ከተማ ወንጌልን እየሰበኩ እጅግ ደቀ መዛሙርቱን ካደረጉ በኋላ የደቀ መዛሙርቱን ልብ እያጸኑ በሃይማኖት ጸንተው እንዲኖሩ እየመከሩ ወደ እግዚአብሔር መንግስት፣ ልብ ብለህ ስማኝ፣ ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ይላል። ወደ እግዚአብሔር መንግስት በብዙ መከራ መግባት ያስፈልገናል ሲሉ ምን እያሉ ነው?
ወይ እንግዲህ ወደ እግዚአብሔር መንግስት በብዙ መከራ መግባት ማለት ወንጌል ሲሰበክ መጽሐፍ ቅዱስ በጣም በብዙ ቦታ ስለሚነግረን ማለት ነው። ለምሳሌ ጌታ ኢየሱስ ክርስቶስ የሚያሳዳችሁ ሁሉ እኔን እግዚአብሔር የሚያገለግልበት የሚመስልበት ጊዜ ይመጣል በማለት ይናገራል። እንደዚሁም ደግሞ
ሰው በእምነቱ ብቻ አይደለም ማለት ነው ወደ እግዚአብሔር መንግስት የሚገባው።
እባክህ እንደው አዎ ጭራሽ እኮ ሲጀመር ከአውዱ ጋር የሚያገናኝ ነገር ነው የጠቀስከው። አንዴ ግን እባክህ እንደው ልመልስ።
ስለዚህ ሰው ወደ እግዚአብሔር መንግስት ለመግባት አንድ ጥያቄ okay፣ ወደሚቀጥለው ጥያቄ እንሂድ።
መልስ አይመለስም ማለት መልስ ልመልስ። ትጠይቃለህ፣ መልስ አትፈልግም። እንዴት ነው?
ወደሚቀጥለው ጥያቄ ወደሚቀጥለው ጥያቄ እንሂድ።
እሺ። ኧረ ቀጥሎ ወንድሜ።
ሁላችንም በክርስቶስ ኢየሱስ የፍርድ ወንበር ፊት እንደምንገለጥ ታምናለህ?
አዎ፣ በ10 ጣቴ እፈርማለሁ። ከአንተ ራሱ ጣት ተበድሬ ሁላ እፈርማለሁ።
ለምንድን ነው የምንገለጠው በክርስቶስ የፍርድ ወንበር ፊት?
እውነተኛ አማኝ መሆንና አለመሆናችንን ለማስረገጥ ነው።
ሐሰተኛ
አሳየኝ። ሐሰተኛ አማኝ መሆናችንና አለመሆናችንን ለማረጋገጥ ነው የሚለውን ከመጽሐፍ ቅዱስ አውጥተህ አሳየኝ። ጣራ ጣራውን አትይ፣ መጽሐፉን
ያዕቆብ ጣራ ጣራ እንጂ ጭራሽ ከርዕስ ጋር የማይገናኝ ነገር እያወራህ እኮ ነው። ለማንኛውም
ያዕቆብ ስንት? ያዕቆብ ስንት? ያዕቆብ ስንት? ያዕቆብ ስንት? ምዕራፉና
አንዴ ስማ እስቲ፣ ያዕቆብ ምዕራፍ 2።
ምዕራፍ 2 ቁጥር ስንት?
ከቁጥር 19 ጀምሮ፣ ከቁጥር 14 ጀምሮ።
19፣ እሺ።
14 ጀምሮ።
ከቁጥር ስንት? እሺ።
ከቁጥር 14 ጀምሮ እስከ ታች አንብብ፣ እስከ 20፣ እስከ 21 አንብብ።
ላነብልህ ነው። ኧረ ዛሬ debate ይለያል። ወንድሞቼ፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር እምነቱ ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? እምነት ብቻ ገደል ገባ። ወንድም ወይ እህት ራቁታቸውን ቢሆኑ የዕለት ምግብ ቢያጡ ከእናንተ እያንዳንዱ በደህና ሂዱ፣ እሳት ሙቁ፣ ጥገቡ ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው፣ እምነት ብቻ ሞተ። ነገር ግን አንድ ሰው አንተ እምነት አለህ፣ እኔ ስራ አለኝ፣ እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራዬ አሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ፣ አጋንንት ደግሞ ያምናሉ። ስለዚህ በእግዚአብሔር ፊት ለመቆም መልካም ስራ አስፈላጊ ነው እያልክ ነው። እኔም የደገፍከኝ by the way።
እኮ ሲጀመር እኮ አንተ ራሱ አሁን ያመጣኸው ጥያቄ እኛ እንደማንል አስበህ ስለመጣ ነው።
ስለዚህ በእምነት ብቻ አይደለም ማለት ነው። በእምነት ብቻ
ለዛ ነው እምነት ብቻ። በነገራችን ላይ እምነት ብቻ ማለት ነው። አንተ ብቻ ሳትሆን እምነት ብቻ የሚሞግቱ ሰዎች በሙሉ በዚህ ደረጃ የሚደረሰ የሚያደርጉት እኛ የምንለውን ነው ያወራኸው።
ወደሚቀጥለው ጥያቄ ወደሚቀጥለው ጥያቄ ጨርሻለሁ።
ባዶ እምነት ብቻውን አያጸድቅም እንላለን።
ቀጣይ ጥያቄ። ቀጣይ ጥያቄ ቃሌ
እና የምንለውን እንደማንል አድርገህ አታውራ እባክህ።
ቲቶ ቀጣይ ጥያቄ፣ ቀጣይ ጥያቄ። ብቻዋን ቀረች ብቻ ዛሬ። ቲቶ 3:8 ላይ።
አንተ አእምሮ ውስጥ ያለው እምነት ብቻ ብቻውን ይቀራል። ገና የእኛን እንተክላለን።
ቲቶ 3:8፣ ቲቶ 3:8። ቃሉ የታመነ ነው፣ እግዚአብሔርንም የሚያምኑት በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ እንድትናገር እፈቅዳለሁ ይላል። ሰው በመልካም ስራ በጥንቃቄ ባይጸና ምን ይገጥመዋል?
ይጠፋል።
ስለዚህ መልካም ስራ የሌለው ሰው ይጠፋል ማለት ነው። Thank you.
እንዴ፣ እምነት ብቻ መልካም ስራ አያገልም። ስንት ጊዜ ልንገር?
ተመልሶልኛል። ተመልሶልኛል።
አንተ እያወራህ ያለው እኮ ስለምን መሰለህ? ስለ easy believism እንጂ ስለ sola fide አይደለም።
ተመልሶልኛል።
Easy believism ን sola fide ብለህ መተህ
ተመልሶልኛል።
እንዴ፣ እንዴት ላይመለስልህ ነው? እንዴት ልመልስልህ? በል ቀጥል።
Okay፣ ሌላኛው ጥያቄ ሰው በማመን ብቻ ነው የሚጸድቀው ወይንስ አምኖ በሚጠመቅ ሰዓት ነው የሚጸድቀው?
ሰው የሚጸድቀው በእምነት ነው።
የሚያገኘው በማመኑ ብቻ ነው ወይንስ አምኖ ሲጠመቅ ነው?
ሰው የኃጢአት ስርየት የሚያገኘው የሚጸድቀው በማመኑ ነው። ነገር ግን አንድ ሰው የሚያምነው
በጥምቀት የኃጢአት ስርየትን አያገኝም። በጥምቀት የኃጢአት ስርየትን አያገኝም።
አንድ ሰው የሚያምነው፣ ይኸው እየነገርኩህ እኮ ነው። አንድ ሰው የሚያምነው እንደሚጠመቅ ጭምር ነው።
በጥምቀት የኃጢአት ስርየትን አያገኝም ወይ? በጥምቀት የኃጢአት ስርየትን አያገኝም።
እምነትና ጥምቀት አይነጣጠሉም።
ስለዚህ እምነትና ጥምቀት የማይነጣጠሉ ከሆነ ጥምቀትም ለኃጢአት ስርየት ይሆናል ማለት ነው። Inclusive ነው።
እምነት በቀደመበት ሁሉ።
ስለዚህ እምነት ብቻ ለኃጢአት ስርየት ይሆናል የሚለው ስህተት ነው ማለት ነው። እምነት በውስጡ ጥምቀት አለ ማለት ነው ለኃጢአት ስርየት።
እንዴት አድርጎ ነው ስህተት የሚሆነው? እንዴት አድርጎ ስህተት?
እንደዛ ነው እያልከኝ ያለኸኝ? እንደዛ ነው ወይ እያልክ ያለኸው?
አየህ፣ አልሰማኸኝም ያልኩህ ለዛ ነው። ሰው በማመን ብቻ የኃጢአት ስርየት ያገኛል።
ስለዚህ
የሚያምነው ግን እንደሚጠመቅም ጭምር ነው።
ወይ እንግዲህ
ይኸው እኮ እየመለስኩልህ ነው። ሰው በእምነት የኃጢአት ስርየት ያገኛል፣ የሚያምነው ግን እንደሚጠመቅም ጭምር ነው። እምነትና ጥምቀት አይነጣጠሉም ሲባል
ስለዚህ እምነትና ጥምቀት ስለማይነጣጠሉ ሰው አምኖ ሲጠመቅ የኃጢአት ስርየት ያገኛል።
Comprehend ካደረግከው ከተረዳ መረዳት የምትችል ከሆነ በቀጥታ ሰው በማመኑ ይጸድቃል።
የኔ ጥያቄ ማጠቃለያ መስጠት ትችላለህ።
ሰው በማመኑ የኃጢአት ስርየት ያገኛል።
ማጠቃለያ መስጠት ትችላለህ። ጨርሰናል። ማጠቃለያ 5 ደቂቃ።
እንግዲህ እሺ፣ 5 ደቂቃ።
5 ደቂቃ፣ 5 ደቂቃ መውሰድ ትችላለህ።
Well እንግዲህ ወገኖች እሺ፣ ልጀምር፣ ጀምር።
አዎ፣ ጀምር፣ ላስጀምር።
ጀምር።
ወይ።
እንግዲህ ወገኖቻችን ዛሬ እንደሰማችሁት ነው። እምነት ብቻ ማለት ምን ማለት ነው የሚለውን ነገር አስቀድሜ ነግሬው ነበር። መጽደቅ፣ የእግዚአብሔር ልጅ መባል፣ okay፣ ወደ እግዚአብሔር መንግስት መግባት፣ ከኃጢአተኝነት ከሞት ወደ ህይወት መምጣት በኢየሱስ ክርስቶስ በማመን ነው አለ። ወንድማችንም ቅድም እንደሰማችሁት ምን አለ? አረ ልጅነት የሚገኘው በማመን ብቻ ነው አለ። Okay፣ ልጅነት የሚገኘው በማመን ነው አለ። በቃ okay። ታዲያ እነዛ መልካም ስራ ሲባል no, no, no፣ ልጅነት የሚገኘው በማመን ነው አለ። Well፣ ስለዚህ በኋላ ላይ ደግሞ ተመልሶ መልካም ስራ ምንን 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 ያመጣና ከመዳን ጋር ያገናኘዋል። ድህነት ሰፊ ሀሳብ ነው። በድህነት ውስጥ መጽደቅ፣ መቀደስ እንደዚሁም ደግሞ መክበር የሚባሉ ሀሳቦች አሉ።
እኛ እያወራን ያለ ነው በነገረ ድህነት ውስጥ ስራ አያስፈልግም አይደለም። ወንድማችን አስቦ የመጣው ደግሞ በነገረ ድህነት ውስጥ ስራ አያስፈልግም ማለት ነው እምነት ብቻ ብሎ ነው። ይሄንን ከየት አመጣው ሲባል እምነት ብቻን የሚቃወሙ ሰዎች መሰረታዊ ችግራቸው ይሄ ስለሆነ ነው። ለምሳሌ ይህንን መጽሐፍ ወንድማችን ሲያደለው አይታችሁታል። መድሎተ ጽድቅ ማለት ነው። እዚህ መጽሐፍ ላይ ብትመለከቱ እነ ሉተር ጭምር ስራ ምንም አያደርግም ብለዋል ብሎ ጽፏል። የዚህ መጽሐፍ ጸሐፊ ማለት ነው። So ይሄ common misunderstanding ነው። በነገረ ድነት ውስጥ ስራ አያስፈልግም አንልም። እምነት ብቻ ማለት እሱ አይደለም። ሰው የሚጸድቀው አስቀድሞ ከሞት ወደ ሕይወት የሚመጣው በእምነት ብቻ ነው። ይህንን ቅድም ድንቅ ድንቅ በሆኑ የቤተክርስቲያን አባቶች ጄሮም፣ አምብሮሲያስተር እንደዚሁም ደግሞ ዮሐንስ አፈወርቅ አስደግፌ ተናግሬያለሁ። ስራ የሚባል ነገር እንደው በስራ መጽደቅን የከለከለ እንጂ መልካም ስራ አልከለከለንም፣ ስራ አልከለከለም ብሎ ዮሐንስ አፈወርቅ ይናገራል። Unfortunately ግን ወንድማችን የህግ ስራ የሚመስለው ምንድን ነው? ግርዘት። ከግርዘት በስተቀር የህግ ስራ ያለ ራሱ አይመስለውም። ወይም ደግሞ የህግ ስራ የሚባሉትን ነገሮች አያውቃቸውም። የህግ ስራ የሚባሉትን ነገሮች ሳያውቃቸው ምን ይላል? የህግ ስራ አያገባንም ይላል። ወንድማችን የህግ ስራ የማያገባህ እኮ ስታውቀው፣ ጳውሎስ የተናገረውን የህግ ስራ ከግርዘት በስተቀር አታውቀውም። ጳውሎስ የተናገረውን የህግ ስራ ምንድን ነው ስትባል አታውቀውም፣ ግን አያገባህም። የማታውቀው ነገር እንዴት ያገባል? ሲጀመር አታውቀውም። Okay፣ logical ራሱ አይደለም። ሁለተኛ ወንድማችን እንደገና እምነት ብቻን የማይቀበለው ስለ ጥምቀት እንደው ለድነት አይደለም ምናምን ስለሚሉ አንዳንድ ሰዎች ብሎ በጣም ብዙ ነገር አነሳ። ሉተር ጥምቀት ለድነት ይላል በቀጥታ ሲባል አያውቀውም መልሱ። እሺ confessional ኦቹ በቀጥታ ጥምቀት ለድነት ይላሉ። ታዲያ ችግሩ ምንድን ነው ሲባል እኔ እኮ ኦርቶዶክስ ነኝ ይላል። እንዴ ኦርቶዶክስ ነህ ወይስ አይደለም ሳይሆን ጥያቄው፣ okay ክርስቲያን ነው ወይስ አይደለም ሳይሆን ጥያቄው፣ እምነት ብቻን የማትቀበለው ሚስጥራትን የሚያገል ከሆነ ሚስጥራትን include የሚያደርጉትን እምነት ብቻ ለምን አልተቀበልከውም ነበር? መልሱን አያውቀውም። ምክንያቱም እምነት ብቻን አዛብቶ አይቶታል። እኛ ግን እምነት ብቻ ስንል ምን ማለታችን ነው? ሰው ያለምንም የህግ ስራ በእምነት ብቻ ይጸድቃል። ጳውሎስ የህግ ስራን በሁለት ከፍሏቸዋል። አንደኛ አይሁዳውያኑ የሚጠቀሟቸው እነዚህ ስርዓት ceremonial የሆኑ ህጎችን የህግ ስራ ብሏቸዋል። አዎ ለገላትያ ሰዎች ያን እየነገራቸው ነበር። እንደዚሁም ደግሞ ሮሜ ላይ ባይፈጸሙ ኃጢአት ሊያመጡ የሚችሉ፣ ኃጢአተኛ ሊያደርጉ የሚችሉ፣ የሮሜ መልእክት ምዕራፍ 2 ጀምሮ ስትመለከቱ ህጉ አትመኝ ባላለ መመኘትም ባላወቅኩ ነበር እያለ ሲናገር አንድ ሰው በአንዱ ሲተላለፍ በሁሉም ተላላፊ ይሆናል ተብሎ የተጻፈለት የህግ ስራ የተባለ በአጠቃላይ ሙሴ የሰጠውን ከእግዚአብሔር የተቀበለውን ያንን ህግ የሚወክል ነገር አለ። ያንን የህግ ስራ በመፈጸም ጭምር እምነት አይገኝም ይላል ጳውሎስ። ወንድማችን የህግ ስራ ምን እንደሆነ ስለማያውቅ አያገባኝም። ለማንኛውም ከዚህ ሁሉ ነገር በኋላ ወንድማችን ይዞ የመጣው ነገር ምንድነው? ለድህነት ስራ አያስፈልግም የሚል assumption ይዞ መጣና እምነት ብቻ ፈረሰ አለ። ስለዚህ በተደጋጋሚ እንደምንነግራችሁ እናንተ ጋር ያለ የእምነት ብቻ ሞዴል free grace ወይም ደግሞ easy believism የተባለ በነገረ ድህነት ውስጥ ስራ ምንም አያስፈልግም ብሎ የሚናገር ትምህርት ነው። ይሄ ደግሞ የእምነት ብቻ ተቃራኒ ነው እንጂ እምነት ብቻ አይደለም። ስለዚህ ይሄማ አዎ ልናፈርሰው ይገባል። ከእናንተ ሀሳብ ውስጥ ከእናንተ አይምሮ ውስጥ የምናፈርሰው ትልቁ ነገር ቢኖር ይሄን የተሳሳተ easy believism ነው። እምነት ብቻ ፈረሰ አለ ወንድማችን። አንተ አይምሮ ውስጥ ያለው እምነት ብቻ አዎ ይፈርሳል። እኛ አይምሮ ውስጥ ያለውን እምነት ብቻ ደግሞ እንሰጥሃለን፣ ትቀበለዋለህ ማለት ነው። ያ እምነት ብቻ ደግሞ እንደዚህ ይላል፣ ሰው የሚጸድቀው በእምነቱ ብቻ ነው። ስራ የሚባል ነገር በጽድቅ ውስጥ አይገባም። እሺ ከዛስ በእምነቱ የጸደቀ ሰው ግን፣ አምኖ የጸደቀ ሰው ግን ከዛ ቀጥሎ ስራ መስራት አለበት። ካልቪን እንደሚናገረው ኢንስቲትዩት 3 ላይ ሶስተኛው መጽሐፉ ላይ 19ኛው ምዕራፍ ላይ እንደሚናገረው okay መጽደቅና መቀደስ የሚነጣጠሉ ነገሮች አሉ። አንድ ሰው ጸድቄያለሁ ብሎ የማይቀደስ ከሆነ የሚያጸድቀውን እምነት አልያዘም ማለት ነው ብሎ ካልቪን እንደሚናገረው ልክ እንደዛ የሚያጸድቅ እምነት የሚታወቀው በስራው ነው። ስለዚህ አብርሃም አመነ ጽድቅም ሆኖ ተቆጠረለት የተባለው ተፈጸመ ብሎ ያዕቆብ ተናገረ። እኛ ይህን እንቀበላለን። እንዴት አድርገን እንቀበለዋለን? ሰው በእምነቱ ብቻ ከሞት ወደ ሕይወት ይመጣል። ከዛስ ከዛ ያ እምነት ፍሬ እያፈራለት ይወጣል። ያ እምነት ፍሬ እያፈራለት ይወጣል። ይህ መቀደስ ይባላል። የእምነት ብቻ ትምህርት ይሄ ነው። ብቻውን የቀረውና የፈረሰው የእምነት ብቻ version easy believism የተባለውና ወንድማችን ልደት አይምሮ ውስጥ እዚህ መጽሐፍ ላይ ያለው፣ ወንድማችን የሚያድለው ማለት ነው። እዚህ መጽሐፍ ላይ ያለው የእምነት ብቻ version ነው። እሱ ደግሞ የፕሮቴስታንቶች እምነት ብቻ አይደለም። ተባረኩ።
እሺ ላስጀምር ቃሌ።
አንዴ ላስጀምረው። ቆይ ጀምር።
እሺ ውይይታችን እንደተመለከታችሁት ነው። እምነት ብቻ ከሚለው ሀሳብ ጋር ተያይዞ እምነት ብቻ ሲሉ ሚስጥራትን የለዩ እንደሆነ እና እንደገና ደግሞ እምነት ብቻ ሲሉ ደግሞ እንደገና መልካም ስራ ላይ ያለውን ነገር አሳይቻችኋል። በእርግጥ ወንድማችን ዛሬ half ኦርቶዶክስ እንደሆነ ነው የተመለከትነው። መልካም ስራ ለዘላለም ሕይወት ይሆናል ወይም ደግሞ የዘላለም ሕይወት ለማግኘት መልካም ስራ ያስፈልጋል የሚለውን በተደጋጋሚ ስጠይቀው አምኖልኛል። እኛ የምንፈልገው point ይሄ ነው። መልካም ስራ ለደህንነት ያስፈልጋል፣ መልካም ስራ ወደ እግዚአብሔር መንግስት ለመግባት ያስፈልጋል የምንለውን ሀሳብ ደጋግመን ስንጠይቀው ይህንን confess አድርጎ፣ ስለዚህ ከዚህ በላይ ድል፣ ከዚህ በላይ ውጤት ከየት ይመጣል? ሌላኛው እንደተመለከታችሁት ወንድማችን ከዚህ በፊት ሲጠየቅ፣ የሙሉ ወንጌል ጥያቄ ሲጠየቅ አይ እኔ መሰረተ ክርስቶስ ነኝ እያለ ያወራ ነበር። ዛሬ ግን እሱ ሉትራን ሆኖ ደግሞ ሲጠይቀን ነበር። አንተ የሉተራን ቤተክርስቲያን አባል አይደለም፣ ስለዚህ አይመለከትም። ስለ ሉትራን፣ ስለ ማርቲን ሉተር አንተ አንስተህ መተህ እኔን መጠየቅ አትችልም። ምክንያቱም የቤተክርስቲያኑ አባል ስላልሆንክ። አንተ የሚመለከትህ የመሰረተ ክርስቶስን የእምነት መግለጫ ይዘህ መጥተህ ከኔ ጋር መወያየት ነው። ሌላኛው በእምነት መግለጫ ላይ በቀጥታ መዳን በእምነት ብቻ ነው፣ መልካም ስራ አያስፈልግም የሚል አለ ወይ? የለም፣ አላሳየንም። እኛ ግን ባይሆን ሃይማኖትና ምግባር የሚለው የቤተክርስቲያናችን የእምነት መግለጫ ላይ ሃይማኖት፣ ምግባር ሁለቱ በአንድነት በክርስትና ሕይወት ውስጥ ሲገኙ ደህንነትን የሚያሰጡ ቤተክርስቲያን ታምናለች፣ ታስተምራለች። ነገር ግን እምነት ይቀድማል፣ መልካም ስራ ደግሞ ይከተላል ብላ ቤተክርስቲያን በዚህ ልክ ይህንን እምነት ታስቀምጣለች። ስለዚህ ዛሬ ከተመለከትነው ዋነኛው ነገር ምንድነው? የህግ ስራ የሚባለው ነገር በአጭሩ ጳውሎስ ሲቃወመው ያለና እኛም ወደፊት ስንቃወመው የሚቀጥል ነገር ነው። በአጭሩ ከተዘረዘሩት ውስጥ እኔ ቅድም የህግ ስራ ሲባል ንዋይ ግርዘት ብቻ ነው አላልኩኝም። ይሄ ውሸት ነው። ግርዘት ብቻ ነው አላልኩኝም። ግን እንደ ማጣቀሻ ያህል ጳውሎስ ከህግ ስራዎች ውስጥ አንዱን ምንን ጠቅሷል አልኩኝ? ግርዘትን ጠቅሷል ብዬ አንዱን ተናገርኩኝ እንጂ ግርዘት ብቻ ነው የህግ ስራ የተባለው አላልኩኝም። So መልካም ስራና የህግ ስራ የተለያዩ ናቸው የሚልም ሀሳብ ተመልክተናል። So እኛ እያወራን ያለው ስለ መልካም ስራ ነው። ወንድማችን ቅድም ስጠይቀው ነው፣ ሰው ለመዳን ማመን ብቻ ነው ወይንስ መልካም ስራ ያስፈልገዋል ብለን ስንጠይቅ፣ ወይንም ደግሞ ሰው በእምነቱ ብቻ ሳይሆን በስራ እንዲጸድቅ ታያለህ ወይ? ይህን የመጽሐፍ ቅዱስ ቃል ትቀበለዋለህ? አዎ እቀበለዋለሁ። የዮሐንስ አፈወርቅን ተናግሬ ነበር። በእምነት ብቻ ሳይሆን በስራ የሚለውን የዮሐንስ አፈወርቅ homily ላይ እሱን ማምጥቻ አሳይቼ ነበር። በአጭሩ በእምነት ብቻ ይዳናል የሚባለው ሰው ሰራሽ ትምህርት እንጂ መጽሐፍ ቅዱሳዊ ትምህርት እንዳልሆነ አሳይተናል። እኛ በእምነት ይዳናል ስንል አምነን በጸጋው በሚስጥራት በኩል ልጅነትን እናገኛለን እያለን እንደሆነ ለሁላችሁም ግልጽ ነው። So እኛ የጸጋውን እምነት እንቀበላለን። አምነን ተጠምቀን የጌታን ቅዱስ ስጋና ክቡር ደም ተቀብለን ያለ ስራ የእግዚአብሔር ልጅነትን እናገኛለን። የእግዚአብሔር ልጅነትን ካገኘን በኋላ ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ እንደሚናገረው በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ እንዲል፣ እንደገና ቲቶ 3:8 ላይ ቃሉ የታመነ ነው፣ እግዚአብሔርንም የሚያምኑት በመልካም ስራ እንዲጸኑ አስረግጠህ ንገራቸው እንደተባለ በመልካም ስራ የምንጸናው አስቀድመን በጸጋ የእግዚአብሔር ልጆች ስለሆንን ነው። ታዲያ እምነት ብቻ የሚለው ትምህርት ጥምቀትን exclude ካደረገ፣ okay፣ ግን ወንድማችን ዛሬ ሲያብራራ ከሌሎቹ ፕሮቴስታንት totally የተለየ ነው። እንዳንተ የሚያምን ፕሮቴስታንት ካለ እኔ በጣም በጣም ነው የምደመመው። መልካም ስራን ከዘላለም ሕይወት ጋር ሰፍቶ የሚያወራ ፕሮቴስታንት ካለ ምናልባት ወይ አንተ የመሰረትከው church ውስጥ ይሆናል እንጂ ውጪ ሚዲያ ላይ የምናየው የትኛውን ፕሮቴስታንት ይሄ የእምነት መግለጫን ጨምሮ መልካም ስራን ከዘላለም ሕይወት ጋር ሰፍቶ ያስቀመጠ ፕሮቴስታንት አላየሁም። ዛሬ ግን ከውይይታችን የተነሳ አምናሃል አንተ። ይሄ በጣም ደስ የሚል ነገር ነው። በነገራችን ላይ ከውይይት ውስጥ ማስተዋል ያለባችሁ ነገር ተወያያችን የኛ የምናምነውን እምነት የሚቀበል ከሆነ የምንፈልገው point ያ ነው። በቃ በማወቅም ሆነ ባለማወቅ ወንድማችን ቅድም መልካም ስራን ከዘላለም ሕይወት ጋር አገናኝቼ ስጠይቀው በተለይ ሮሜ 6:7 ላይ እና እንደገና ደግሞ እዚህ ቲቶ ምዕራፍ 3 ከቁጥር 8 ላይ ባይጸኑ ምን ይሆናሉ አልኩ። በመልካም ስራ ባይጸኑ ይጠፋሉ። ስለዚህ ለመጽናት ምን ያስፈልጋል? መልካም ስራ። እምነት ከስራ ጋር ሲተባበር የሰው ልጅ ምን ይላል? ይጸናል። ከጸና የት ይገባል? ወደ እግዚአብሔር መንግስት ይገባል። እንደዚህ ደረጃ ነው ያሳመን ነው የምላችሁ ዛሬ። እንደገና ስራ የተለየው እምነት ምንድን ነው? የሞተ ነው። ስለዚህ እምነት ብቻውን የሞተ ነው። እንዳይሞት ምን ያስፈልገዋል? መልካም ስራ ያስፈልገዋል። ይሄንንም ወንድማችን አምኗል። So almost ከፕሮቴስታንቱ ትምህርት ወጥቶ ለክርስትናው ትምህርት ቀርቦ ነው ያየነው ዛሬ። ይህ ይበል የሚያሰኝ ነው። እግዚአብሔር አምላክ ይህንን ዛሬ በዚህ ሁሉ ሕዝብ ፊት ስላሳየ በእውነት የተመሰገነ ይሁን። እኔ ይህንን በማየቴ የሆነ በጣም ደስ ብሎኛል። ስለዚህ ነገ መታችሁ ፕሮቴስታንቶች record ኡን ትሰማዋለህ። ወንድማችን የተናገርካችሁን አትገረም። ሰው ለመዳን እምነት ብቻ ነው የሚያስፈልገው ሲሏችሁ የምጠይቃቸው የመጀመሪያ ጥቅሶች ማርቆስ 16:16፣ ቲቶ 3:8፣ ሮሜ 2:6፣ እነዚህን ነገር መጠየቅ ይኖርባቸዋል ለመተማመን በቤተ ክርስቲያን ታሪክ ውስጥ ማለት ነው። በቤተ ክርስቲያን ታሪክ ውስጥ በእምነት ብቻ። Okay, anyways ጨርሻለሁ። እግዚአብሔር ያክብርልን። የኔ ግን
እሺ ወንድማችን እንግዲህ እግዚአብሔር ያክብርልኝ።
ለምን እንደሚጮህ
ምን አልከኝ?
የኔ አልጮህም፣ ያንተ ብቻ ለምንድን ነው የሚጮኸው?
እሺ ድምፅ ቀድሰህ ይሆናል እንግዲህ።
የኔ አልጮህም እና ለማንኛውም እግዚአብሔር ያክብርልን።
ስንት ደቂቃ ሞልተው ነው? 13 ደቂቃ ነው የሞላው።
አምስት ነው የሞላሁት። መልካም ጊዜ ይሁንልህ ቃልዬ፣ ስለነበረን ከልብ
እሺ ወንድሜ። እኔ የምልህ እሺ።
ተባረክ።